እና አንድ ሰው ጥሩ ምክር ሲመክር ሰማሁ። ቢሆንስ ብላችሁ ጀምሩ አለ። ቢሆንስ፣ ከዛ ከባለ ቢሆንስ ወይም ከሆነላቸው ሰዎች መረጃ ስሙ አለ። በብዙ ንፋስ የሚወላውሉ ሰዎች identity crisis ያለባቸው ሰዎች ናቸው።
ምን ይመስለኛል፣ አሁን ሰው የድሮውንና የአሁኑን እያወዳደረ ትውልዱን የሚወቅስበት ምክንያት እሱ ይመስለኛል።
Ice Age፣ Stone Age እንደምንለው ዘመን shift አድርጓል። ኢንዱስትሪ የሆነ ሁሉ ነገር ሀገሬ ምን ማምረት ትችላለች? ከዛ ገበሬውን ዝም ብሎ በ20 ብር፣ በ30 ብር ጥጡን ይገዛዋል። ሱሪ አድርጎ 200 ብር ይሸጥለታል። ለምን ካልሽ ወደ እውነተኛው ዓለም ስትመጪ ዓለም እንደዛ አይደለችም። ዓለም ዲጂታል ብቻ ነገር አይደለም የምትሰጥሽ፣ like እና love ብቻ ቅርጽ አይደለም ያላት።
የምንናገረው ነገር ማንን እንደሚጎዳ እናስበም፣ የምናደርገው ነገር ማንን ይጎዳል ብለን አስበን እንደምናደርግ የማናስብበት ጊዜ ላይ ነው ያለነው።
ወይ ለውጥ ሰብሮሽ ያልፋል፣ ወይ ለውጥ ለውጦሽ ከለውጥ ጋር ተሳፍረሽ አብረሽ ሄደሽ መለወጥ ትችያለሽ። እኛ እንደ አገር ራሱ update ን አንወዳትም። ካየሽ ስልክሽ ላይ ራሱ ሲመጣ እንዳትነኪው ይወስድብሻል፣ ካርድ ነው የሚበላው ነው ሰው የሚለው። Update ግን ማድረግ ትችያለሽ። Update እዛው ላይ ያለሽ ነገር ላይ።
ግን ወጣቶች future ኣቸው ላይ ያለው ነገር በጣም ስለሚፈሩት ዛሬ የሆነ ነገር ለማድረግ ነገስ የሚለው ነገር በጣም ስለሚያስፈራቸው even ትዳር ለመጀመር የሚፈራ ሰው እኮ አለ።
በጣም አንበሳ ለምሳሌ ትልቅ ዝሆን ሲመጣ ሲያይ ይሄ እኮ ይበልጠኛል፣ ከኔ ትልቅ ይሄ እንስሳ መጣ ብሎ ተነስቶ አይሮጥም ነው ሀሳቡ። ለምን ሲባል ምሳ መጣ ብሎ ነው የሚያስበው። 1 ሚሊዮን እይታ ያለው ሰው፣ ለዛ ራሱን ያዘጋጀ፣ የሰውን ሕዝብ የማይፈራ ሰው ደግሞ አምጥተሽ 10 ሰው ብትሰጪው አንድ ዓመት 2 ዓመት ጠብቂው 1 ሚሊዮን ያደርጋቸዋል። Capacity ው ጋር ያደርሳቸዋል።
ሰላም ተመልካቾቻችን፣ እንዴት ናችሁ? የከፍታ ፕሮግራማችን ተጀምሯል። በዚህ ፕሮግራም እንደሚታወቀው ወጣት ነክ የሆኑ ጉዳዮችን አንስተን እንወያያለን፣ እንነጋገራለን። ዛሬ ደግሞ እንግዲህ በዚህ ፕሮግራማችን አንድ ወጣት በጣም የምንወደው፣ በጣም ብዙ የተማርንበት ወጣት ጋበዝ አድርገን ቆይታ እናደርጋለን ማለት ነው። ይህ ወጣት ከ7 በላይ መጽሐፎችን የጻፈ አስተማሪ እንዲሁም ደግሞ የህይወት አሰልጣኝ ነው ማለት ነው። በጣም ብዙ ትማሩበታላችሁ፣ ታተርፉበታላችሁ። አብራችሁን ቆይታ እንድታደርጉ እንጋብዛችኋለን። ኢዮስያስ ግርማ፣ እንኳን ደህና መጣህ።
እንኳን ደህና ቆያችሁኝ።
በጣም ደስ ብሎኛል ጥሪያችን አክብረህ እዚህ ስለመጣህ።
እኔም በጣም ደስ ብሎኛል። ትልቅ አጀንዳ ይዛችሁ ትውልድ ላይ በምትሰሩት ስራ አንዱ አካል ስላደረጋችሁኝ አመሰግናለሁ በጣም።
እኛም በጣም ደስ ብሎናል። ከዚህ በፊት የነበሩህን ቪዲዮዎች አይቻለሁ፣ ንግግሮች በደንብ እሰማለሁ እና በጣም ብዙ እኔ personally ተጠቅሜበታለሁ። በጣም ብዙ ለትውልድ የሚጠቅም ስራ እየሰራህም እንደሆነ አምናለሁ እና በጣም ደስ ብሎኛል። በድጋሚ እንኳን ደህና መጣህ።
አመሰግናለሁ። እኔም በጣም ደስተኛ ነኝ። የሰራችሁት ባለው ስራ ተደንቄያለሁ፣ ተገርሜያለሁ። ደግሞ ብዙ አብረን እንሰራለን።
በጣም ደስ ብሎናል። አብረን እንሰራለን። እንግዲህ ምንድነው ሀሳባችን? ወጣቶች ዓለምን ማንቀሳቀስ ይችላሉ የሚል ሀሳብ ይዘን ነው እየተንቀሳቀስን ያለ ነው። እንግዲህ እኔም አንተም ወጣት ነን እና ዓለም ላይ በጣም ተጽዕኖ መፍጠር እንችላለን ብለን እናምናለን። እና እንግዲህ የዛሬው ውይይታችን የሚሆነው በዚህ ዙሪያ ነው። ስለዚህ አሁን ሁሉም ወጣት ተጽዕኖ መልካም ነገር መልካም ተጽዕኖ የማሳደር አቅም እንዳለው፣ መልካም ነገር የመፍጠር አቅም ይዞ የተፈጠረ እንደሆነ እናምናለን። ስለዚህ አሁን አንተ የአሁኑን ትውልድ እንዴት ትገልጸዋለህ?
ልክ እንደ አንድ ቀን አየዋለሁ ወጣትነትን ከቀን ጋር። ልክ ጠዋት ከጀንበር ውስጥ ከአድማሱ ፀሐይዋ ብቅ ስትል ገና ብርድሽን ለመሞቅ ስትሞክሪ ስትዘጋጂ ለቀን ውሎሽ፣ ህይወትም እንደዛ ነው። በህይወትሽ የመጀመሪያ ጊዜ የመዘጋጀት፣ ትምህርት ቤት ህፃናቶች የሚገቡበት፣ ትምህርትን የሚለማመዱበት፣ ቋንቋን የሚለምዱበት፣ ብቻ atmosphere ኡን ህይወትን የሚለማመዱበት ነው። ከዛ ደግሞ በቀን ውስጥ ፀሐይዋ ወደ መሀል የምትመጣበት፣ አናት የምትወጣበት፣ የቀኑን ጉልበቷን የምታሳይበት፣ የምትደምቅበት ጊዜ ነው። የሰው ህይወትም ልክ እንደዛ ነው። ዲዛይን የተደረገው ማስተዋል እንድንችል ነው። ሰው ህይወትም ልክ ከትምህርት ዝግጅቶች ምናምን ከልጅነት ከብላቴናነት ጊዜው ሲያልፍ ወደ ወጣትነት ይሸጋገራል። ወጣትነት ማለት ልክ የፀሐይዋ ጉልበት እንደሆነ በነገር ሁሉ ጉልበታም የምንሆንበት፣ አቅም ያለን፣ ፈጣን፣ ቀልጣፋ፣ መማር የምንችል፣ ማድረግ የምንችል፣ risk መውሰድ እና አንድ ነገር መፈጸም የምንችልበት ጊዜ ነው የሚሆነው። ከዛ ደግሞ እየመሸም ደግሞ ይመጣል። ልክ ወደ 11 ሰዓት፣ 12 ሰዓት ፀሐይዋ ወደምትጠልቅበት፣ አንቺም ከስራሽ ውለሽ ከትምህርት ቤት ውለሽ ቻው ብለሽ እንደምትለየው ህይወትም እንደዛ ነው።
የህይወት ምሽት አለ። ሰዎችን የምትሰናበችበት፣ ቀና ብለሽ ዋልሽው ጎበጥ እያለሽ የምትመጪበት፣ ልክ ወደ መቃብር ወደ መተኛት የምትቀርቢበት ነው ማለት ነው። እዚህም ወደ አልጋችን የምንተኛበት፣ ብርድ ልብሳችንን የምንለብስበት ጊዜ ይመጣል እና ቻው መባባያ ጊዜ አለ። ወጣትነትን ሳስብ እኔ እንደዛ ነው የማስበው። መጽሐፍ ቅዱስ ምን ይላል? የጎልማሳ ክብሩ ጉልበቱ ነው፣ የሽማግሌ ደግሞ ጌጡ ሽበቱ ነው ይላል። እና ጎልማሳነት ወጣትነት ጉልበት ያለው ነው፣ ክብር ያለው ነው፣ ጠንካራ ነው። እኛ ደግሞ በዚህ ትውልዳችንን ስትመለከችው የወጣት ትውልድ ነው፣ የወጣት ሀብት ያለበት ትውልድ ነው። ለምሳሌ አፍሪካን ካየሽ ከ30% በላይ የሚሆነው ወጣት ነው፣ ወይም እድሜው 25 ዓመት አልደረሰም። ስለዚህ የወጣት ሀብት አላት ማለት ነው አፍሪካ። ኢትዮጵያ ደግሞ ስትመጪ በዚህ በአሁኑ ባለው status ከ160ዎቹ ከ25 ዓመት በታች ናቸው። ወይ አሁን ወጣት ናቸው ወይ ደግሞ ወጣት የሚሆኑ ናቸው፣ እየተንደረደሩ ያሉ ናቸው። ስለዚህ ወጣት ያላት ሀገር ማለት ሀብት ነው። አንቺ ራስሽ ወጣት ከሆንሽ ሀብት ያለሽ፣ የሀብት ማማ ላይ ያለሽ ነሽ። ብትወድቂ መነሳት ትችያለሽ፣ ጊዜ ያለሽ፣ እንደገና መሮጥ የምትችይበት ጊዜ ነው። እና እንዲሁም የሚገርመኝ ካየሽ ትላልቅ እንኳን መስሪያ ቤቶች ድርጅታቸውን ለማቆም ወጣቶች ነው የሚፈልጉት። የተማረ ከዛ ደግሞ ወጣት የሆነ ፈለገ የተማርሽ ብትሆኚ አንድ ጠንካራ ስራ ረጅም እቅድ ያለው ድርጅት ቅጥር ደብዳቤ ሲያወጣ እንዴት ነው አስተውለሻል? እድሜያቸው ከ20 ዓመት እስከ 40 ዓመት የሚፈልጉት የሚሮጥላቸውን ነው፣ የሚያንቀሳቅስላቸውን ነው። ብዙ መስሪያ ቤቶች በወጣቶች ማደግ ይፈልጋል። ወጣትን የማይፈልገው ማህበረሰብ የለም። ሁሉም ሰርግ ቤትም የሆነ ችግር ቢፈጠር ወጣቶች ናቸው ተሯሩጠው ያንን የሚሰቅሉት፣ የሚያወርዱት፣ የሚያስፈጽሙት ጉዳይ ድንኳንም ቢጣል። በዚሁ ልክ ሰይጣንም እግዚአብሔርም ወጣቶችን ይፈልጋል። ለዛ ነው ብዙ crime ኦች፣ ወንጀሎች በምድር ላይ የተሰሩ ጥፋቶች፣ ጦርነቶች ውስጥ የሚሳተፉ ወጣቶች ናቸው። በየእስር ቤቱ የተቀመጡ ከ90% በላይ ወጣት ነው። Suicidal ላይ የሚሳተፉ፣ አንድ ሽማግሌ ራሳቸውን አጥፉ ሲባል ሰምተሽ ታውቂያለሽ ወይ? አንድ ህፃን ልጅስ rare ነው በጣም። ወጣቶች ግን በዚህ ነገር ላይ ብርቱ ተሳትፎ አላቸው። Crime ኦች፣ አስገድዶ መድፈር፣ ይሄ መግደል ሰዎችን፣ ሰይጣን ምን ያህል በወጣቶች impact ማድረግ እንደሚችል፣ በዛው ልክ እግዚአብሔርም ረጅም ስራ መስራት ሲፈልግ፣ ትውልድን መቀየር ሲፈልግ ብላቴና ወጣት የሆኑትን ይጠቀማል። በእነሱ ረጅም ትውልዶችን ያልና ወጣትነት ሀብት ነው፣ ጌጥም ነው፣ ክብርም ነው ይላል። እንግዲህ እንደዛ።
በጣም ግልጽ እየሆነልኝ ነው እና የምትጠቀማቸውን ምሳሌዎች በጣም ከራሴ ህይወት ጋር እያዛመድኩ ነው እየሰማኋቸው ያለሁት። እና አሁን ያለንበትንስ ወጣት እንዴት ታየዋለህ? አሁን ካልካቸው ነገሮች አንጻር የእኛን ወጣት እንግዲህ ከአፍሪካም ኢትዮጵያ ውስጥ በጣም ብዙ ወጣት እንዳለ አይተናል እና እንዴት ትገልጸዋለህ?
እኔ አሁን የምለው አረብ ሀገራቶች oil ኣቸውን ነዳጆቻቸውን ይጠቀማሉ። እንደዚህ ደግሞ ወደ ምስራቅ ደግሞ ስትሄጂ ቴክኖሎጂያቸውን ሀብታቸው፣ ወደ Europe ም ወደ ስትሄጂ ራሱን የቻለ የሚጠቀሙት የሀገር ሀብት አለ። አፍሪካ ሀብቷ ምንድን ነው ማለት ነው? ወጣት። ስለዚህ አንድ እንደ አገር ነቅተን ይህንን resource ነው፣ ሁሉን ነገር የሚሰሩት እነሱ ስለሆኑ፣ በቴክኖሎጂ innovate የሚያደርጉት እነሱ ናቸው። ኢንዱስትሪ ውስጥ ቢገቡ እነሱ ናቸው። የጉልበት ኃይል ቢሰሩ እነሱ ናቸው። ስለዚህ እንደ አንድ ሀብት የሀገር ሀብት ተጠቅመናቸው ከምንሸጣቸው ከምንነግድባቸው፣ ምክንያቱም አሁን ካየሽ እንደ አገርም እንደ ትውልድም ወጣቶቻችን ሌላ አገር ላይ ልምድን ተካፍለው ትምህርትን ተምረው ቢመጡ ጥሩ ነው። ግን የእኛን ሀብት የእኛን አቅም የእኛን እውቀት ሌላ ሀገር ላይ ነው የሚያፈሱትና ብንጠቀምበት ብንችል፣ እነዚህ ሀብት እንደሆኑ ማስታጠቅ ብንችል፣ ደግሞ ልከናቸውም ልምድም ወስደው እኛ ጋር መጥተው ያንን ነገር መስራት ብንችል በቃ ሀብት ያለን ሀገር ናት እና ይሄንን ማየት እንድንችል እንግዲህ ፈጣሪንም መለመን ነው።
እንግዲህ አሁን ዓለማችን ላይ እኛም ሀገር ላይ ስንመለከት በጣም ብዙ አይነት ችግሮች ያሉበት፣ በጣም ብዙ አይነት ጦርነቶች ልንል እንችላለን፣ ረሃብ ሊሆን ይችላል። በጣም ብዙ challenge ኦች አሉና ከዚህ አንጻር አሁን የወጣቱ አስተዋጽኦ ምን ይመስልሃል? ወጣቱ እንዴት ነው ወጣትነቱን ተጠቅሞ እንዳልከው በጣም መሮጥ የሚችልበት፣ በጣም ሀገርን መቀየር የሚችልበት፣ መጀመሪያም እንዳወራነው አቅም አለው ብለናል እና ያንን አቅም ተጠቅሞ እንዴት ነው መለወጥ የሚችለው፣ ነገሮችን positive የሆነ impact ማምጣት የሚችለው እንዴት ነው ብለህ ታስባለህ?
እንደ ግል ሶስት መዎች አሉ።
እኔ በሆነ አሁን እንደ ወጣት እነዚህን ሶስት መዎች መጠቀም አለብሽ impact ለማምጣት፣ በአጠቃላይ ከቤተሰብ ጀምሮ በትውልድ፣ በአገር፣ በዘመንሽ ላይ እነዚህ ሶስት መዎች የመጀመሪያው መመልከት ነው። የመጀመሪያ ጉድለት መመልከት፣ ምንድን ነው ማድረግ ያለ የጎደለ ነገር ምንድን ነው ሊሆን ይችላል። ሌላው መመልከት ደግሞ ወደፊትሽን ምንድን ነው መሆን ያለብኝ፣ ምንድን ነው የኔ impact፣ አሻራዬን እጄን አሳርፌ መሄድ የምችለው በዚህ ላይ ምንድን ነው መመልከት። ሁለት አይኖች እግዚአብሔር ከፊት ለፊት ከላይ የሰጠን በደንብ መመልከት እንድንችል ነው። እና ምን ታያለሽ? አገርሽ ላይ ምን ታያለሽ? ለምሳሌ እንደ ወጣት ውይ ይቺ ሀገር ምንም probability የሌለባት፣ እድል የሌለባት፣ የማይሰራባት እያልሽ ነው የምታያት። ስለዚህ የተመለከትሽው ነገር አለ፣ ሌላ ሀገር ነው ማለት ነው። Chance ሽን፣ እድልሽን፣ ለውጥሽን እያየሽ ያለሽው ሌላ ስፍራ ነው። በትውልዱ ላይ ምን ታያለሽ? ይሄ ትውልድ አቅም አለው፣ መስራት ይችላል፣ አብሬው መጓዝ እችላለሁ፣ የምታየው ነገር ነው ማለት ነው። ሁለተኛው ደግሞ አንድ ነገር አየሽ፣ ጥሩ ነው፣ ተመለከትሽው ነገር አለ፣ መዘጋጀት ወይም መታጠቅ እለዋለሁ። ትዝ ይልሻል፣ ይሄ በክረምቶች ላይ ለምሳሌ ኦሎምፒክ አትሌቲክስ ምናምን ጨዋታ ውድድር ይደረጋል። ቤት ውስጥ ቁጭ ስንል እናያለን። እና በቃ እነ ኃይሌ ገብረስላሴ ሲሮጡ፣ እነ ደራርቱ ሲያሸንፉ እናያለን። ከዛ ምንድን ነው የምናደርገው? Insight ይሰጠናል። ብዙ ወጣቶች ክረምት ላይ ሱሪያቸውን ቁምጣ እያደረጉ መሮጥ ጀምረዋል። ክረምቱን ብርዱን ሮጠዋል እኮ። የተወሰኑት ግን ያ initiate አድርጓቸው፣ ያ አነሳስቷቸው በዛ ነገር ላይ ስኬታማ የሆኑ አሉ። ያዩት ነገር ነው። ከማየት በኋላ ግን መዘጋጀት አለብሽ። ኃይሌ ሩጫ አበበ ቢቂላን ስላየ ብቻ አይደለም አሸናፊ የሆነው። ብዙ ሰው ተኝቶ እሱ ሌሊት ተነስቶ ብርዱን እየተቋቋመ ይሮጣል። ስለዚህ ምንድን ነው ያየሽው ነገር ጋር የሚያደርስሽን ዝግጅት፣ በቂ ዝግጅት ማድረግ መጀመር አለብሽ። በተለይ እንደ ወጣት የመዘጋጃ ጊዜም ነው፣ እድል ስላለ ማለት ነው። እንዳልኩሽ fail ቢያደርግ ተመልሶ መነሳት የሚችልበት ጊዜ ነው። የመማር ጊዜው ነው። ሁለት ጆሮዎቹን ተጠቅሞ፣ ሁለት አይኖቹን ተጠቅሞ ለጀመረው ላየው ነገር ዝግጅት ቢያደርግ እላለሁ። ሶስተኛው መተግበር ነው። በትንሹም ቢሆን ቅድም እንዳልኩሽ risk መውሰድ የሚችሉበት እድሜ ስለሆነ ቢከስርም መልሶ ሀብት ማፍራት የሚችልበት time ነው። Risk ወስዶ ላየው ነገር፣ ለተዘጋጀበት ነገር መጀመር መቻል አለበት። ዝግጅታችን በራሱ እንድንጀምር ይረዳናል። አንቺ ለምሳሌ ሂሳብ ሰራተኛ ፈለግሽ፣ ምንድነው የምታደርጊው?
ማስታወቂያ።
ምን አይነት ሰዎች? እንዲሁ ዝም ብሎ መንገድ ላይ ሂሳብ ሰራተኛ ና ስራልኝ ነው የምትይው?
አይደለም። የተማሩ ሰዎች፣ professional የሆኑ ሰዎችን።
የተዘጋጁ፣ ለዛ ሙያ ራሳቸውን ያዘጋጁ፣ ዲስፕሊን እንደሆነ 2 ዓመት 3 ዓመት ዋጋ ከፍለው ሂሳብ ምን እንደሆነ የተማሩ ሰዎች አሉ። ልክ እንደዛ ነው። ህይወት የተዘጋጀ ሰዎችን advantage ትሰጣለች፣ እድል ትሰጣለች። ታዲያ ግን ተዘጋጅተሽ ጨርሰሽ ቁጭ ማለት አይደለም። አንዳንዴ ብዙ ሰዎች motivated ይሆናሉ፣ ግን motive ኣቸውን አይቀይሩም። ወይም ተነሳስተዋል ግን አይነሱም። ስለዚህ መነሳሳታችን ለመነሳት መሆን አለበት። የሆነ ነገር ለመተግበር፣ ለማድረግ፣ ክፍተቱን ያየነውን ነገር፣ የተዘጋጀንበትን ነገር ለመፈጸም ከትንሽ ነገር ጀምሮ ማለት ነው። ያን ጊዜ እቺ ትውልዳችን አለመለወጥ አትችልም። ሀብት ነዋ። ምንም ነገር create ቢያደርግ ያ ሰው የተነሳሳው ሰው ነው የሚቀይረው። ትውልዱንም ሀገሩንም ቤተሰቡንም የሚለውጥ ወጣት ይነሳል ማለት ነው።
መጨረሻ ላይ ያልካት ነገር motivated የሆነ ሰው አይደል?
የተነሳሳ ሰው መነሳት አለበት።
መነሳት አለበት። Motivate ሆኖ ብቻ መተኛት የለበትም እና በጣም የሚጠቅመን አዎ።
ተነሳስተን እንዳንቀመጥ።
እንግዲህ በጣም ብዙ የወጣትን ትውልድ እኔንም ጨምሮ ስናይ risk የምንወስድበት እድሜ ነው ብለናል ቅድም። እና risk ብዙ ጊዜ የማንወስደው ውድቀትን ከመፍራት ነው ብዬ አስባለሁ። ውድቀቶቻችን ወይም ደግሞ ስህተቶቻችን ለመነሳት ምክንያትም ናቸው ደግሞ ብለን እናስባለን። እንዴት ታየዋለህ ይህን ነገር?
ውድቀት ትልቁ ውድቀት ውድቀትን መፍራት ነው ብዬ አስባለሁ። ብዙ ሰው እንዳልሽው ከሩቅ አይቶ፣ በተለይ እንዲሁም ወጣቶች ላይ ይሄ fear ብዙ የለም፣ ግን አሁን አሁን ደግሞ የምትሰሚው ልምምድ ሰዎች ጋር ያለው ነገር ስታይ ውድቀትን ፍራቻ የማይገቡበት ነገር ይበዛል። እኔ የምለው ውድቀት የስኬት ተቃራኒ አይደለም። ሰው እንደዛ ስለተረዳው ነው። ውድቀትን ሰው የሚያስበው ወይ ስኬት ወይ ውድቀት ነው ብሎ ነው። አይደለም። ውድቀት የስኬት መንገድ ነው። ስኬት መንገድ ላይ የሄድሽ የሚያጋጥምሽ ሂደት ነው። በቃ አለበለዚያ ተሳካልኝ እኮ የምትይው ከምንድን ነው? መውደቆች ስላሉ ነው አይደል? Okay፣ እንደዚህ እንደዚህ ነበር፣ አሁን ተሳካልኝ ነው የምትይው። አለበለዚያ ውድቀት የሚባለው ባይኖር ስኬት የሚባለውም የለም ማለት ነው።
እንደውም ብዙ ጊዜ እኮ ምን እንላለን፣ ምን ልንሞክር ያሰብነውን ነገር ሌላ ሰው ሞክሮትና fail ሲያደርግ ስናይ እፎይ እንደዚህ አይነት ነገር የተረፍኩት እንላለን እና በጣም ውድቀትን የመፍራት ነገር አለ። ግን ውድቀቶቻችን ራሱ ለስኬቶቻችን አስተዋጽኦ አላቸው ብዬ አምናለሁ።
አስተዋጽኦ አላቸው በጣም አንድ ትምህርቶች ናቸው። ይሄ ቶማስ ኤዲሰን እንዳለው ምንድን ነው ያለው? አምፖልን ለማብራት ሲሞክር ከ10,000 ጊዜ በላይ fail አድርጓል። እና ይሄን ሁሉ ወድቀህ እንዴት ግን ተስፋ አልቆረጥክም ሲሆን ነው አልወደቅኩም እኮ አለ። ከ10,000 ጊዜ በላይ አምፖል እንዴት እንደማይበራ አወቅኩኝ አለ።
በጣም ቆንጆ።
እና አንዳንዱ ውድቀት ብለን እኛ ምናልባት define ያደረግናቸው ለሌላ ሰው የስኬት መንገድ ነው። ያንቺን አካሄድ አይቶ ሰው ራሱን እኮ ያስተካክላል። ደግሞ ስኬት ማለትም መጥቀም ስለሆነ ሌላውን ማለት ነው። አንድ ጊዜ አንድ ሰውዬ ምን አደረገ ይባላል። ሁለት እንስራ ይዞ ሁል ጊዜ አገልጋይ ነው። ከቤቱ እየተነሳ ሩቅ እንስራ ቀድቶ ምን ብሎ ወደ ቤቱ ያመጣል እና አንደኛዋ እንስራ ስንጥቅ አላት እና ታንጠባጥባለች። አንደኛዋ ግን ሙሉውን ነው የምታደርሰው። እና ለብዙ ዓመታት ይሄን ካደረገ በኋላ የሆነ ጊዜ አንደኛዋ እንስራ ለዚህ ለአገልጋዩ አለችው፣ በጣም ይቅርታ አፍሬያለሁ በማንነቴ፣ ሁልጊዜ ያኛውን ስራ ሙሉ ሲያመጣ እኔ ጎዶሎ ነው የማደርስልህ፣ ደካማ ስለሆንኩ የተሰነጠቅኩ ስለሆን ነው አለችው። አይደለም እኮ አላት እና ይዟት ሄደ መንገዱን፣ ከዛ ከሚቀዳበት እስከ ቤት የሚያመጣውን መንገድ። እና ይታይሻል፣ አንቺን በምሸከምበት ቦታ ሙሉ መንገዱ በአረንጓዴ አበባዎች ተሞልተዋል። እነዚህ አበባዎች እኮ አንቺ ነሽ በየጊዜው ሳመጣ የምታጠጪልኝ እና እነዚህን አበባዎች ተጠቅሜ እኮ ነው የጌታዬን ቤት ማስጌጥበት አለ።
በጣም ደስ ይላል።
ስለዚህ አይሽ አንቺ ምናልባት ወድቄያለሁ ብለሽ ያለፍሽባቸው መንገዶች ለሆኑ ሰዎች መጥቀሚያ ነው። ጥሩ ምሳሌ እንዲያውም መጽሐፍ ቅዱስ ላይ ዮሴፍ የሚባል ሰው አለ። ህይወቱ በጣም የሚገርም ምሳሌ ነው። መጀመሪያ የተመለከተው ራዕይ ያለው ህልም አለው። በልጅነቱ ትልቅ ቦታ እግዚአብሔር እንደሚያወጣው፣ እንደሚጠቀምበት፣ ንጉስ እንደሚሆን አይቷል። ግን የሄደው መንገድ ወደ ውድቀት ነው። ያንን ትልቅ ህልም ካየ በኋላ ወንድሞቹ ሸጡት፣ ወደ ጉድጓድ ነው የወደቀው። ጉድጓድ ውስጥ ተጣለ፣ ባሪያ ሆኖ ተሸጠ። እዛም ደግሞ ጭራሽ የባሪያ እስረኛ ሆነ። ስለዚህ fail አረኩኝ ማለት ይችላል ይሄ ሰው። ግን ጊዜው ደረሰና እሱ የሚያስፈልግበት ሁኔታ ተፈለገና ቀጥታ ወደ ንጉስ ቤት ነው የተላከው። እንግዲህ ይሄ ገጠመኝ ነው የሚመስለው ለሆነ ሰው፣ ግን እግዚአብሔር አጀንዳ ነው። በዛ ውስጥ ማለፉ ግዴታ ነው። እዛ ቦታ መገኘት ቻለ ማለት ነው። ከዛ በኋላ ላይ ያስተዋለ ሰው ነበር። እግዚአብሔር ነገሮችን አመቻቸለት። ትልቅ ስልጣን ላይ ተቀመጠ። ዓለም ሁሉ ተራበ። በዛ ጊዜ ግብፃውያን ፈርዖን ቀጥሎ ምክትል ነው የተደረገውና እነዛ የሸጡት ወንድሞቹ እንኳን ምግብ ፍለጋ እህል ፍለጋ ወደዚህ ሰው ነው የመጡት። እና ዓለምን ሁሉ እግዚአብሔር ለካ ሊያድንበት ነው የተጠቀመው። እና ዮሴፍ የሚገርም አመለካከት ነበረው። እናንተ ለጥፋት ለውድቀት ልታጠፉኝ ይሄን አስባችሁ አደረጋችኋል ወንድሞቹ፣ እግዚአብሔር ግን ለመልካም አደረገው። ስለዚህ አየሽ አታውቂም፣ የምታልፊበት ጎዳና ወደኩ የምትያቸውን መፍራት አይደለም ያለብሽ። በዛ ውስጥ ተምረሽ የምታልፊው ነገር ይኖራል። ሌላ ሰው ደግሞ በዛ ውስጥ የሚጠቀምበት መንገድ ነው እና ውድቀትን መፍራት ሳይሆን ደፍረን መግባት መቻል አለብን።
ስለዚህ ወጣቶቻችን እንግዲህ ውድቀትን እንደማይፈሩ እንደሚሞክሩ፣ ምናልባት እነሱም ወድቀው ማለት ያሰቡበት ቦታ እንኳን መድረስ ባይችሉ ለሌሎች መማሪያ እንደሚሆኑ፣ ይሄ ደግሞ በጣም ትልቅ ነገር እንደሆነ አይተናልና እንግዲህ ስለ ውድቀት ይህን ያህል ካወራን ስለ ስኬት ደግሞ እናወራለን። ስኬት አሁን ላይ ያለውን ትውልድ ስመለከተው ወይም ደግሞ ስናየው ስኬት ማለት ገንዘብ ነው የሚል አይነት አመለካከት አለ አብዛኞቻችን ጋር። እና እንዴት ነው አሁን ብዙ ጊዜ social media ዎቻችንን እንኳን ስናይ wrong የሆነ ነገር ሰርተው ሰዎች በጣም ብዙ ገንዘብ ያገኛሉ። ያንን እንደ ስኬት ይገልጹታልና ስኬትን እንዴት ትገልጸዋለህ አንተ?
ልክ ነሽ። ለስኬት እየተሰጠ ያለው definition ወይም ምህዳር ንጽረተ ዓለም ሰው ስኬት ይሄ ነው ብሎ እንዲያስቡ አድርጓል። ለእኔ ግን ስኬት ማለት የተፈጠርሽለትን ዓላማ መፈጸም ስትችይ ነው። የመጣሽለትን በቃ ትክክለኛ መስጠት ያለብኝን ሰጥቻለሁ ስትይ ነው። እና ሁሉ ሰው ዓላማ አለው ብዬ አስባለሁ። ሩጫ አለው። ለምሳሌ ፍሪጅ ስኬታማ የሚሆነው ወርቅ ማስቀመጫ ሲሆን አይደለም። ወርቅ እኮ በጣም ጥሩ ነገር ነው አይደል? ፍሪጅ የተሸከመው ወርቅ ኮራ ብሎ በአንድ በሀብታም ቤት ልቀመጥ ቢል ከቤቱ ያስወጣዋል። የፈለገው ማቀዝቀዣ ነው እንጂ ወርቅ ማስቀመጫ አለው ሰውየው። ስለዚህ የተፈጠረበትን ዓላማ በትክክል ከከወነ ያ ነገር ጠቃሚ አስፈላጊ ነው። ስኬት ማለት መጥቀም ነው። በቃ መስጠት የምትችይው ነገር የሚጠቅም ከሆነ፣ ያንቺ መኖር አስፈላጊ ሲሆን ማለት ነው። እና እንዳልሽው አሁን ሀብት፣ ገንዘብ፣ ዝና ብዙ ስኬት ብለው የሚወስኑት ሰዎች አሉ። ስልጣን ላይ ሰው ሲወጣ ስኬት ነው ይላል። ስኬት ግን ሊሆን አይችልም። እውቀት ለምሳሌ academically ሰው ዲግሪውን፣ ዲፕሎማውን፣ PhD ውን ሲይዝ ተሳካ ነው የምንለው። ግን እኮ ኒውክለርም ሳይንስ የሰሩት እኮ ተምረው ነው አይደል? እውቀት ስኬት መሆን አይችልም ማለት ነው። መጥፎም እውቀት አለ። አንዱ አንዱ እንዲያጠፋ ሰው ማድረግ ስለሚችል ስልጣን ስኬት አትዩም እኮ ዓላማውን ካላወቅሽ። ሂትለርም ባለስልጣን ነበር። እንግዲህ ሂትለር ስኬታማ ሰው ነው ማለት ነው። ስለዚህ ስኬት define የሚደረገው ገንዘብ ካለሽ ገንዘቤ ምን አደረገ፣ ጥፋት አደረገ፣ ልማት አደረገ። ኃይል ካለሽ ኃይሌ ምን ፈጠረ፣ ምን አደረገ፣ እዚህ ምድር ላይ ማንን ጠቀመ፣ ማንን አበጀ። ስልጣንም ካለሽ እንደዛው በስልጣኔ ማን ተጠቀመ፣ ለሌላው ምን ሰራ። ቆንጆ ጥቅስ አለ መጽሐፍ ቅዱስ ላይ፣ ኃያልም በኃይሉ አይመካ፣ ጠቢብ በጥበቡ አይመካ፣ ባለጠጋም በብልጥግናው አይመካ ይልና ይልቁንስ ምሕረትንና ጽድቅን በምድር ላይ የሚያደርግ እግዚአብሔር እርሱ በመሆኑ ማወቁ ይመካ በዚህ ይላል። ምን ማለት ነው? ጽድቅን ምሕረትን ማድረግ ስትችይ የበላይ እንዳለሽ አውቀሽ በአክብሮት እግዚአብሔርን በመፍራት ሌላውን አንድ ነገር እየጠቀምሽ መንገድ እያሳየሽ ከሄድሽ ተሳክቶልሻል። ስለዚህ የስኬትን definition ከተፈጠርንለት ዓላማ ተነስተን ነው እንጂ መወጠር ያለብን ሰዎች ጋር ምንፎካክርበት አይደለም። እንዳልሽው ስኬታማ ሰው ብለው ሚዲያ ላይ ያሉት ሰዎች የሚጠሩት ሀብታም ሰውን ከሆነ በቃ ሰው ላይ እየሳለን ያለ ነው አንድ ነገር አለ። ሀብታም መሆን ማለት ስኬታማ ነው። ግን ይሄ ሰውዬ በሀብቱ ምን ሰራ የሚለው መጠየቅ አለብሽ። ምን አደረገ በሀብቱ? ሀብቱ ምን ጠቀመ ነው? ራሱን ጠቀመ። ዝነኛ ሰው ስታይ ምንድን ነው ዝናው ጀርባ ያለው? ታዋቂ ሰው ሁሉ አዋቂ ነው ማለት አይደለም። ስለዚህ የስኬት definition ፉክክር አይደለም። እንደነንትና ሆኖ የሆነ ቦታ መድረስ አይደለም። ከራስሽ ጋር ነው የምትፎካከሪው። የመጣሁበትን ዓላማ ፈጽሜያለሁ ወይ፣ አድርጌዋለሁ ወይ? ያን ጊዜ እንዴት ታውቂዋለሽ? ውስጥሽ ሙሉ ይሆናል። ትረኪያለሽ። ዓላማ አለሽ፣ የተሳፈርሽው ነገር አለ። ስትደርሺ ታውቂዋለሽ። ስኬት ከግብ ጋር ይያያዛል ማለት ነው። ትልቁ እንዲያውም እኔ ስኬትን በሶስት ነገር ማጠር አለብን ብዬ አስባለሁ። የመጀመሪያው ጎል ሊኖርሽ ይገባል። በቃ ተሳካልኝ የምለው እንዲህ ስሆን ነው፣ እዚህ ስደርስ ነው የምትይው ነገር። ሁለተኛው ትዕግስት ሊኖርሽ ይገባል። ስኬት ጋር ዝም ብሎ ስለማይደረስ። ሶስተኛው ኃላፊነትን መወጣት። እንደ አንድ ታክሲ እንየው። አሁን ከቤት ወጥተሽ ታክሲ ተሳፈረሽ፣ ያው ብዙ audience ኦቻችን ስለሚጠቀሙ ታክሲ ስትሳፈሪ የምትሄጂበት አንድ ቦታ አለ። 4 ኪሎ ሊሆን ይችላል፣ መገናኛ ሊሆን ይችላል፣ የሆነ ሰፈር ትሄጃለሽ። ግብ ስላለሽ በታክሲ ውስጥ የሚፈጠሩ ማንኛውም ጫጫታዎች አዎ በቃ 4 ኪሎ እስከምደርስ ነው ብለሽ ነው የተሳፈርሽው።
አይረብሽም።
ስለዚህ ስኬትም ማለት እንደዛ ነው። በህይወት ስለሚመጡ ምንም ነገሮች ትተሹ መንገድሽን ሌላ መንገድ አትሄጂም፣ ራዕይ አትቀይሪም ማለት ነው። የምትደርሺበት ቦታ ስላለ፣ ግብ ስላለሽ። ሁለተኛው ትዕግስት ነው። አየሽ፣ ታክሲ ውስጥ የሚፈጠሩ ነገሮችን፣ የሚገቡ የሚወጡ ሰዎችን፣ የሰዎችን ጩኸት ዝም የምትይው የምትታገሽው አሁንም ግብ ስላለሽ መድረስ የምትፈልጊው ቦታ በሰላም መድረስ ስለምትፈልጊ ነው። እና ታክሲው እዛ ድረስ እስኪደርስ ትራፊክ መጨናነቅ ሊሆን ይችላል፣ ትታገሻለሽ፣ ግን ይደርሳል ብለሽ ነው የገባሽው። ሶስተኛው ኃላፊነት ነው። ከአንቺ ምን ይጠበቃል? ለምሳሌ ረዳቱ ዞር ብሎ ሂሳብ አምጪ ይልሻል። አይ እኔ ዋናው እዛ አድርሰኝ ሂሳብ የለኝም ማለታችን ከአንቺ የሚጠበቀውን ኃላፊነት ይዘሽ ነው የምትገቢው። እነዚህን ሶስቱን ነገር ከያዝን በህይወታችን ላይ ግባችንን አስቀምጠን በዛ ግብ ላይ ታግሰን ኃላፊነታችንን ተወጥተን ስኬታማ ሆነን ማለት ነው።
በጣም ደስ ይላል። አሁን ስለ ታክሲው ስታወራ ምን እያሰብኩኝ ነበር? ስኬትን ከሌሎች ሰዎች አንጻር define የምናደርግ ሰዎች እኔ እንዴት አየዋለሁ? ታክሲ ላይ በጣም ብዙ ሰዎች ውስጥ ሆነን እኛ የሚሄዱበትን መንገድ ስና አውርደኝ በቃ ብለን እነዛን ሰዎች ተከትሎ እንደሚሄድ አላማችን እሱ አይደለም። ለምሳሌ 4 ኪሎ ጋር 4 ኪሎ ከፒያሳ ተነስተን 4 ኪሎ ከሆነ ለመሄድ ያቀድነው መሀል መንገድ ላይ ሰዎች ሲሄዱ ስላየን ብቻ ወይ ደግሞ የሆነ ነገር ስናይ ብቻ አይ በዚህ ነው የሚሄደው ስኬት ከሌላ ሰው አንጻር ስኬታችን define ማድረግ ማለት ያ ይመስለኛል።
ብለሽ ሀሳብ ትቀይሪያለሽ። አዎ ልክ ነው። ፉክክር ውስጥ ስንገባ
ፉክክር ውስጥ ስንገባ እሱ ይመስለኛል።
ሁል ጊዜ በስኬትሽ መሀል በሚገጥምሽ ነገር አላማ ወይም ግብ አለ መቀየር ያለብሽ፣ መንገዱን ነው የምትቀይሪው። አሁን እኮ ትራፊክ ሲይዘው ታክሲ በቃ ወደ 4 ኪሎ የሚሄደው ሰውዬ ወደ ቦሌ ሄዳለሁ አይልሽም።
ግን ደግሞ የሆነ መንገድ ቀይሮ ሊረዝም ይችላል፣ ሊያጥር ይችላል። ብቻ ያንን ነገር አስቀይቶ ወደ ጎሉ ነው የሚሄደው። ስለዚህ ማንም ነገር challenge ቢያደርግሽ አላማሽ እንዲሁ ግብሽን የተነሳሽበትን በቃ አያስፈልግም ብለሽ X የምንሰጠው ነገር አለ። ይልቁንስ በዚህኛው መንገድ በቃ fail አድርጌያለሁ፣ ያዘገየኛል፣ በዚህኛው መንገድ እሄዳለሁ። ሌላ መንገድ ደግሞ ፈልገሽ ወደ ግብሽ ትሄጃለሽ። ስለዚህ አሁን 4 ኪሎ ወራጆች አያስወርዱሽም ማለት ነው፣ መገናኛ ሆኖ።
ስለዚህ አሁን ስኬትን እንደውም ከመግለጻችን በፊት ሰዎች ግብ ያስፈልጋቸዋል ማለት ነው። ዝም ብለን የሆነ በበዛበት መሄድ ሳይሆን ሰው ገንዘብ ገንዘብ ስላለ ብቻ ገንዘብን እንደ ስኬት መቁጠራችን ትክክል አይደለም። ግባችን ምንድን ነው የሚለው አዎ።
በጣም ልክ ነው።
ከዛ ደግሞ ቅድም እንዳልከው በጣም እኔ የተማርኩበት የኛ ገንዘብ ለሰዎች ምን አድርጓል፣ እኛ ያለን ነገር፣ እኛ በጣም ስኬት ያልነው ነገር after all ለሰዎች ምንድን ነው የሰጠው ጥቅም፣ ሰዎች ህይወት ላይ ምን ተጽዕኖ አምጥቷል የምንለውን ነገር በደንብ ማሰብ ያለብን ይመስለኛል።
በጣም እንደ ቀስተኛ አድርገሽ ሳየው ብዙ ጊዜ ቀስት ፍላጻ የሚወረውሩ ሶስት ነገር አለ። የመጀመሪያ ፍላጻው አለ፣ ሁለተኛው ቀስተኛው አለ፣ ሶስተኛ ግን target አለ። ዝም ብሎ እንደው በፈለገው side አይወጥርም። ስለዚህ ግብ ካለ ቀስተኛው አዘጋጅቶ ወጥሮ ታግሶ ግቡ ጋር እስኪደርስ ልክ ሲለቀው በቃ አሁን ግቤን መታው፣ ተሳካ፣ ግቤን አገኘው ነው የሚለው። ስለ ወጠረና ስለሰነዘረ አይደለም ስኬቱ ማለት ነው። እና ከግብ ጋር ማስኬድ እንችላለን። በዛ define ቢያደርጉ ወጣቶች ስኬት ማለት ለእኔ ብለው ያቀዱትን ያንን ያስቀመጡትን ግብ መድረስ ሲሆን ከዛ ደግሞ ግባቸው እነሱን ብቻ የሚጠቅም ሳይሆን ሌሎች በዛ ግብ መማር፣ ማደግ፣ መለወጥ ሲችሉ፣ አዎ ያ ነው ስኬት ለእኔ ትርጓሜው።
ሌሎች ማደግ ሲችሉ ሌሎችንም የሚያካትት ግብ ሊኖረን ይገባል ማለት ነው። ካልሆነ ያው ብቻችንን አናድግም፣ ብቻችንን የትም አንደርስም።
በመሰረቱ ራዕይ የሚባለው ነገር በራሱ ለራስሽ አይጠቅምሽም። ራዕይ ሌሎች የሚጠቀሙበት ነው። ምክንያቱም የሚታይ ነው፣ የታየ ነገር ነው፣ እዛ ጋር ያለ ነው። ወደ ራስ አይደለም ራዕይ፣ ትውልድን የሚያነጽ ሌላውን የሚያነሳ ነው። ትክክለኛ ራዕይ አንዱ በዚህ ታውቂያለሽ። እና በዛ ግን ሌሎችን በመጥቀም ውስጥ አንቺ ብዙ የምታድጊበት benefit የምታደርጊበት ነገር ግን ሊኖር ይችላል። አላማው ግን ለሌላው ከመጥቀም ነው የሚነሳው።
በጣም ጥሩ ጊዜ እያደረግን ነው። በጣም እንደሚጠይቅ ሰው ሳይሆን ማለት የሆነ ሌላ ቦታ ላይ እየሰማሁት እንዳለ ቪዲዮ ነው ቁጭ ብዬ እየሰማሁ ያለሁት እና በጣም ደስ ይላል። እንግዲህ ተመልካቾቻችንም በደንብ እንደሚጠቀሙበት ተስፋ አደርጋለሁ። አሁን ቀጣይ እንድናወራ የምፈልገው ነገር ደግሞ እንግዲህ አብዛኛውን ወጣት በዚህ ጊዜ በጣም ለስሜቱ ተገዢ ሲሆን እናያለን። ደስ ያለውን ነገር ሲናገር፣ ደስ ያለውን ነገር ሲያደርግ፣ የምንናገረው ነገር ማንን እንደሚጎዳ አናስብም። የምናደርገው ነገር ማንን ይጎዳል ብለን አስበን እንደምናደርግ የማናስብበት ጊዜ ላይ ነው ያለነው። በጣም ብዙ ነገር እና እኛን የመሰለን ነገር ከሆነ፣ ለእኛ የሚያስደስተን ነገር ከሆነ ዝም ብለን ማድረግ ይታያል። እንግዲህ social media ን ስናይ፣ ብዙ ነገሮቻችንን ሰዎችን ስናይ፣ even መንገድ ላይ እንኳን ምን አስተውላለሁ፣ ብዙ ጊዜ አይታቸው የማታውቃቸው ሰዎች አንድ ቀን አግኝታቸው ወጣቶች ምናምን ናቸው እና ጥለውብህ የሚያልፉት ቃል፣ የሆነ ብለውህ የሚሄዱት ነገር ትክክል አይደለም እና የምንናገረው ነገር የምናደርገው ነገር ማንን እንደሚጎዳ ሳናስብ፣ ማን ላይ ተጽዕኖ እንዳለው ሳናስብ ብዙ ጊዜ እናደርጋለን። በጣም የሚስተዋለው ወጣት ላይ ስለሆነ ነው እና ይህንን ነገር ከራስ መግዛት ጋር አያይዘን እናየዋለን እና እንዴት ታየዋለህ ራስን ስለመግዛት?
በጣም ጥሩ ነገር ነው ያነሳሽው ሀሳብ። ምሳሌ መጽሐፍ ላይ እንዲህ የሚል ቃል አለ። እንደፈራረሰች ከተማ፣ ቅጥሯ እንደፈረሰ ከተማ ራሱን የማይገዛ እንዲሁ ነው አለ። ራስን አለመግዛት በጣም ትልቅ effect አለው። የገነባሽውን ሁሉ ሊያፈርስ ይችላል። ጥቂት ስንፍና ማለት ነው። ጥቂት አጉል ልማድ፣ ቅድም እንዳለሽው ጥቂት ምልልስ፣ ንግግር employee የሆኑ ሰዎች ከስራቸው ሊያስወጣቸው ይችላል። ስራ ቀላል ነገር ነው። ከትዳራቸው ሰው በቀላሉ ይፈርሳል። በጥቂት ራስን አለመግዛት ቁጣ ሊሆን ይችላል እና ራስን አለመግዛት ግንባታሽን ሁሉ እንዲያፈርስ ምክንያት ሊሆን ይችላል። የህይወት ዲስፕሊን ከሌለሽ፣ መርህ ከሌለሽ፣ አንድ ነገር በቋሚነት continuously የማድረግ ልማድ ካላዳበርሽ፣ ራስሽን በዛ አቅጣጫ ካልገዛሽ ማለት ነው። የሚጀምረው ግን ከትንሽ ነገር ነው። አንድ ጥናት ሲያደርጉ አየሁና የሆነ ሀገር ላይ ነው፣ marshmallow test ይባላል። ህፃናቶችን ያስቀምጡና ምናልባት አይተሽ ሊሆን ይችላል፣ ይሄ social media ላይ ምናምን ይዘዋወራል።
በሳህን አንድ marshmallow ያስቀምጡላቸዋል። ትንሽ የምትጣፍጥ ቁጭ ያደርጉላቸውና እንዲህ ብለው ይነግሯቸዋል። አሁን 20 ደቂቃ ሄጄ እመጣለሁ። እስከምመጣ ድረስ እቺን marshmallow ካልነካህ ሌላ ብዙ marshmallow እሰጥሃለሁ ብሏቸው ይሄዳሉ። በቃ አንዳንዶቹ ይቁነጠነጣሉ። 20 ደቂቃ ያየዋተዋል። እንደዚህ ግራ ቀኝ ያሉ ጉጉት ይታይባቸዋል። አንዳንዶቹ ረብም ሳይሰጣቸው ignore አድርገውት ሌላ ነገር ላይ ራሳቸውን ያተኩራሉ። አንዳንዶቹ ጠጋ ብለው ያሸቷታል፣ ይልሷታል። የማያስችላቸው አንስተው ብልት ያደርጓታል። ሁል ጊዜ ነገሽ ላይ ላለው ነገር ስትይ ራስሽን መግዛት መማር አለብሽ። አሁን እነዛ ያልነኩት marshmallow ን ያልበሉት ህፃናት ለምንድን ነው ያልነኩት? ያቺን ባለመንካታቸው የሚመጣ ሌላ አለ። እንደ ወጣት ነጋችንን የሚያበላሽ ነገር ከሆነ አለመንካት። አየሽ፣ ከትዳር በፊት ከወንዶች ጋር ከሴቶች ጋር የምናደርገው ግንኙነት ዛሬ ነገ ትዳራችን ላይ effect ሊያመጣ ይችላል ወይ? ስለዚህ ይሄ ትንሹን አለመንካት ትልቁን እንዳያጠፋብን፣ ትንሿን እቺ ጥበብ የምትመስለዋን መልካም የምትመስለዋን ጊዜያዊ ግን እድልና መልካም ነገር ያላት ትልቁን ምስል የምታጠፋብን ከሆነ አለመንካት፣ መልካሙን ለማግኘት ክፉን አለመንካት፣ marshmallow test ራሳችን ላይ ማድረግ አለብን። ዛሬ drug ውስጥ የማንገባበት አንዱ ምክንያት ይሄ መሆን አለበት። ነገ employee ህይወቴን፣ ነገ ከሰዎች ጋር ያለኝ communication፣ ተቀባይነቴን እንደ ቀላል በስንፍና የምናደርጋቸው ነገሮች፣ ስልካችንን አንስተን እንደ ቀልድ የምንቀዳቸው እንኳን ቪዲዮዎችን ጨምሮ ነገ ቤተሰብ ያየዋል ብለሽ ብታስቢ ራስሽን ትገዣለሽ። ስለዚህ ሁሌ ነገን ማሰብ ራስሽን እንድትገዢ ያደርግሻል። በቃ እና ትልቁን ሊመጣ ያለውን የተሻለውን በማሰብ ውስጥ ሰው ራሱን መግዛት አለበት ብዬ አስባለሁ።
ከራሳችን future ብቻ ሳይሆን ልክ ነው፣ በጣም የተናገርከው ነገር እኛ ህይወት ላይ በጣም value መደረግ ያለበት ነገር ነው ብዬ አስባለሁ። እና የእኛን future ማሰቡ በጣም ትልቁ ነገር እንዳለ ሆኖ አጠገባችን ላሉ ሰዎች ከመጠንቀቅ አንጻር እኔ ሁሌ አሁን ልክ ራስን ስላለመግዛት በስሜታችን ዝም ብለን ስለመነዳት ሳስብ አንደበት እንኳ በቀላሉ አንደበታችን መግታት ስለማን ለ2 ደቂቃ ቪዲዮ ብለን የማንን ቀን እንደሚያጨልም አናውቅም። የምንናገረው ነገር የማንን ትዳር እንደሚያፈርስ አናውቅም። ስለ ሌሎች፣ ስለ ብሔር፣ ስለ ዘር የምንናገራቸው ነገሮች፣ እውቀት የጎደላቸው ነገሮች በሙሉ ማን ላይ በጣም ከባድ ተጽዕኖ እንዳላቸው አናውቅም። እና በጣም ብንጠነቀቅ እኛንም የሌሎችንም ሰዎች ህይወት ማዳን እንችላለን ብዬ አስባለሁ። እና ራስን መግዛት በጣም ወሳኙ ነገር ነው፣ በጣም ትልቁ ነገር እና መለማመድ አለብን ብዬ አምናለሁ።
በጣም ሌላው ትውልድንም ስታስቢ አንዱ ይሄ ትልቁ effect በተለይ የ social media እንደዚህ መስፋፋት፣ ቴክኖሎጂ ማደግ፣ ማንም በተቋም ደረጃ የሚቆጣጠረው ነገር ስላልሆነ ፍላጎቱን ሰው ይናገራል። ከፍላጎቱ በላይ ግን ማንነቱን ይገልጻል ሰው በዛ ላይ ማለት ነው። እንዳልሽው ፖሊሲ የለውም፣ ህገ መንግስት አልወጣለትም፣ ፖሊሲ የለውም። ስለዚህ የፈለግሽውን ነገር በመናገር ውስጥ ልትበለጽጊ ትችያለሽ፣ ሰዎች ሊያዩሽ ይችላል። ግን እንዳልሽው የሚጎዱ ልቦች አሉ። አንድ ትልቅ ጎልፍ ሜዳ ላይ አንድ ሰው እየተመላለሰ አንድ ዛፍ ያያል እና ያንን ዛፍ ሲያየው ዛፉ በብዙ ጠቃጠቆ ተሞልቷል። ብዙ ጉድጓድ የሚመስሉ ነገሮች አሉት። ምንድነው ይሄ ዛፍ ምን አይነት ነው? በቃ ምን አይነት ተፈጥሮ ነው ያለው ብሎ ያየዋል። ተፈጥሮ እኮ አይደለም ብሎ ነገረው እዛ የሚሰራ ሰራተኛ። ይሄ ማለት ከሩቅ ጎልፍ ተጫዋቾች እነሱ አይታያቸውም፣ ዛፉ ተከልሎ ነው ያለው ከፍ ባለ ኮረብታና ሁሉም ወደዛ አቅጣጫ ስለሆነ የሚሞክሩት ያቺ የጎልፍ ኳስ ያንን ዛፍ ገና ከእድገቱ ጀምሮ ሲቀጠቅጠው ነው ያደገው እና ጠባሳ አውጥቷል። ስለዚህ ቢያንስ ራሳችን እንኳን ዲስፕሊን መሆን ካልቻልን ለሌላው የምናስቀምጠው ጠባሳ መጠንቀቅ መቻል አለብን። አየሽ፣ አንቺ የምትናገሪው ንግግር፣ የምታስቢው ሀሳብ እንደ ቀልድ እንደዚህ ነው እኮ ብለሽ ያወራሽው ነገር ሰዎች ላይ የሚፈጥረው ጠባሳ ሊኖር ይችላል። ስለዚህ ከኛ አንጻር ብቻ ሳይሆን ልማድ ማድረግ ያለብን ህይወታችን ላይ ራሳችንን መግዛት ያለብን ከሚሰሙን አንጻር፣ ከትውልዱ አንጻር፣ ነገ ራሱ ራሴን ባየው ተመልሼ ዞር ብዬ ባየው ምን አይነት ሰው ነበርኩ፣ አልጸጸትበትም ወይስ እጸጸትበታለሁ የሚለውን ካስተዋልን ራሳችንን መግዛት እንችላለን።
ሌላኛው ሀሳባችን እንግዲህ ወጣቶቻችን ዛሬ ላይ ራሳቸውን እስካሁን ካወራናቸው ነገሮች ተነስተን ከዛ ደግሞ ነገ ቤተሰባቸውን የእነሱንም ይኖራቸዋል የራሳቸውን ቤተሰብ፣ ሀገርን፣ እንግዲህ ቤተ እምነቶቻቸውን የመምራት ኃላፊነት የሚጣልባቸው እንትን generation ነው መቼም። ትውልድ ማለት አሁን ያለው፣ አሁን እየመራ ያለው ትውልድ የትኛውም ቦታ ላይ አይቀጥልም። እየተተካካ እየተቀባበልን አይደለም የምንሄደው። ስለዚህ አሁን የመምራት አቅማቸውን እንዲገነዘቡ፣ build እንዲያደርጉ፣ በደንብ ራሳቸው ላይ እንዲሰሩ ከዚህ አንጻር ምን ትላለህ?
ራሳቸውን ቅድም በደንብ ስላነሳ ነው መዘጋጀት የሚለው ነገር በቃ እዚህ ጋር ወሳኝ ነው። ራስን ማብቃት፣ የተዘጋጀ ነገር ላይ ማንም መጠቀም ስለሚችል ማለት ነው። አንድ ዛፍ ሲተከል ከመሬት ስር ነው። ማንም አያውቅም ምን እያሳለፈ እንደነበር። ግን መሞትን ያሳልፋል፣ መበስበስን ያሳልፋል። ያቺ የተዘራችው ዘር በስብሳና ሞታ ነው ቅጠል የሚመስል ተስፋ የምታወጣው። ከዛ ቅጠሏንም ማንም ትኩረት አይሰጣት፣ ተረግጣ ሁሉ ልትሞት ትችላለች። ግን ቅጠሏ ታድጋለች፣ ቅርንጫፍ ታወጣለች። በዚህ ሁሉ ውስጥ ግን በዛፉ ሕይወት ላይ የሚያልፉ ብዙ ነገሮች አሉ። በ24 ሰዓት ውስጥ የሚያልፈው የብርድ መጠን፣ የሙቀት መጠን ይፈራረቅበታል። ንፋሱ ደግሞ የሚችለውን ከምስራቅ ከምዕራብ ይዞ መጥቶ በዛፉ ላይ አቅሙን ያሳርፋል። ወፎች መጥተው ይንጠለጠሉበታል፣ ቅጠሉን ይበጥሳሉ፣ እዛ ላይ ይደገፋሉ፣ ያርፋሉ። ምናልባት እንስሳቶች ሊጸዳዱበት ይችላሉ፣ ሰውንም ጨምሮ። በብዙ ነገር ውስጥ ግን አልፎ ዛፉ ይህን ተቋቁሞ ተዘጋጅቶ ከመሬት ተቀብሎ ለቅጠሎቹ አዳርሶ ቅርንጫፎቹን መግቦ የሆነ ወቅት ላይ ፍሬ ማፍራት ይጀምራል። ይሄ የሚያሳየን የዛፉ በቂ የሆነ የዝግጅት አቅም ለፍሬ መድረሱን ያሳየናል። እመኚኝ ደግሞ አንዴ ፍሬ ማፍራት ከጀመረ በኋላ የፍሬ ወቅት ይሆናል። ደግሞ ከዛ በኋላ ነፋስ መጣ አይጨነቅበትም። እንስሳቶች ተጠለሉ አልተጠለሉ ለእነሱ ነው የሚጠቅመው። ምንም የእንስሳት መቀመጥ፣ የወፍ በዛፍ ላይ መቀመጥ ኪሎውን እንትን አይልበትም። ስለዚህ firm ስለሆነ ያ ዛፍ በቋሚነት ፍሬ መስጠት የሚችል ይሆናል። ፍሬ ካለሽ በቃ ከፍ አድርጎ ነው የሚያሳየው፣ ራሱ አይበላውም። ማንም ግን ከዛ ፍሬ መጥቶ መጠቀም ይችላል። ስለዚህ ወጣቶች መዘጋጀታቸውን ለፍሬያማነት ካደረጉ በሚያልፉበት በየትኛውም መከራ ነገ ከፍ አድርገው የሚያሳዩት፣ ኑ ብለው ሳይጣሩ ሰዎች ለመቅጠፍ ለመግመጥ ያንን ፍሬ የሚመጡበት መጠለያ ስፍራ ነው የሚሆኑት እና ይሄንን በማሰብ ራሳቸውን ማዘጋጀት። አየሽ፣ ይሄ ዛፍ ግን ከፀሐይ በሚያገኘው ብርሃን አድጓል። አፈር ላይ ከሚሸናበት፣ መጸዳጃ ከሚደረግበት ferment አድርጎ ራሱን የሚጠቅመውን ንጥረ ነገር ወስዷል። እንደ ማዳበሪያ ሆኖለታል። የንፋሱ ፍርርቅ ቅርጽ፣ አቅጣጫ፣ ወፍራም ግንድ እንዲኖረው አድርጎታል። Photosynthesize አድርጓል ከብርሃኑ ከሙቀቱ። በህይወታቸው ላይ ወጣቶች ከሚያልፍባቸው ነገር ትምህርት መውሰድ ይችላል። ዛሬ የሚመጣው ሰው ያዘጋጅሻል ለነገሽ። አገሪቷ ላይ የምታየው ነገር፣ በቤተሰብ የምታየው ነገር እያዘጋጀሽ ነው። ስለዚህ ሁሉን ነገር ለማዘጋጃ መቀበል፣ አጥርም እንዳደረግን ሆኖ ነገን አስብን እንደዛ ማድረግ እንችላለን።
ስለዚህ challenge ኦቻችንን ራሱ እንደ መዘጋጃ መውሰድ፣ እንደ spring መውሰድ እንችላለን ማለት ነው።
መፈንጠሪያ
እንዲያነሱ። እያንዳንዱ ትውልድ የሚኖርበትም ጊዜ የተለያየ ነው። Season ኑ የተለያየ ነው። ያለበት ጊዜ፣ የሚያጋጥመው ነገር፣ ቴክኖሎጂው፣ challenge ኦቹ፣ በጣም ብዙ ነገሮቹ፣ even የሚያድግበት ቤተሰብ ከጊዜ ወደ ጊዜ በጣም የተለያየ ነው። ብዙ ነገሩ የተለያየ ነው እና ምን እናስተውላለን? እኔ እንኳን አስተውላለሁ ቤት ውስጥና ሰዎች የአሁኑንና የድሮውን ትውልድ እያወዳደሩ በጣም ብዙ የሚሏቸው ነገሮች አሉ። በእኛ ጊዜ እንዲህ ነበር፣ አሁን እንደዚህ ሆነ፣ በእኛ ጊዜ እንዲህ ነበር ይላሉና ይህን ነገር እንዴት ታየዋለህ?
በጣም ልክ ነሽ። ድሮ እንደ ዶሮ ወጥ ነው እለዋለሁ እኔ። ካየሽ ዶሮ ወጥ ከተሰራ በኋላ ፍሪጅ ውስጥ እየገባ ሲወጣ አንድ ቀን ሲያድር እየጣፈጠ ይመጣል እና በጣም ነው የሚጣፍጠው። የድሮ ነገር ልክ እንደዛ ነው። ካየሽ እስኪ የሆኑ ሰዎች መካከል ዝም ብለሽ ድሮ እኮ ብለሽ አንቺ እንኳን ባለሽበት atmosphere እንዲያው የአንቺን peer ኦች ጓደኞችን ጥሪና ድሮ ስለምታደርጊው ነገር አውሪ። የማያልቅ topic፣ ረጅም topic ይጀመራል ማለት ነው። በቃ ሁሉም የሆነ የሚወደው ድሮ አለ። እንዲህ አድርገን ትዝ ይልሻል፣ እንዲህ አድርገን። የሰው ባህሪ ነው። በእርግጥ ሁሉም ሰው አንድ ነገር እየራቀው በመጣ ቁጥር፣ እያለፈው በመጣ ቁጥር ይወደዋል፣ ይናፍቀዋል፣ ያምረዋል።
ግን በዛ ውስጥ የጸጸትም ድምፅ አለ ማለት ነው። አሁኑ ሰው የሰው የአሁኑ ከድሮ የተሻለ አይደለም ማለት ነው። እንደዛ ብለሽም ልታስቢ ያደርግሻል። ደግሞ ድሮ ላይ መቅረት የለብንም። ቀን እንኳን ተቀይሯል እኮ፣ አፕሪል ከነበረ August ደረሰ እኮ። በድሮ ሁሉ ነገር አይቀርም። ለውጥ እቺን ምድር የሚቆጣጠር መሳሪያ ነው። ሁሉ ነገር ይለወጣል። ወይ ለውጥ ሰብሮሽ ያልፋል፣ ወይ ለውጥ ለውጦሽ ከለውጥ ጋር ተሳፍረሽ አብረሽ ሄደሽ መለወጥ ትችያለሽ። ከድሮ አሁን ብዙ የሚሻል opportunity አለ። ለምሳሌ ለምን ሰው ድሮ ላይ አልቀረማ፣ እየዘመነ ነው። ድሮ ለምሳሌ typewriter ሲመጣ እኮ በቃ ሰው ተገርሞ ጽሁፍን የሚያቀል ተባለ።
ተብሎ
ለምን በእጅ የሚጽፉም ነበሩ። ደግሞ ወደ አሁን ዘመን ስትመጪ ኮምፒውተሮች መጡ፣ የእጅ ስልኮች መጡ። ጭራሽ ደግሞ አሁን አሁን የሚቀጥለው ትውልድ መጻፍም ላያስፈልገው ይችላል። የእስክሪብቶ company ዎች ይከስራሉ። ምክንያቱም ትናገሪያለሽ፣ የሚጽፍ አካል መጣ። ስለዚህ አደግን ማለት ነው። አሁን አንቺም የድሮን የምታደንቂ ከሆነ እኔ እኮ በእግሬ ሄጃለሁ፣ እናንተ እኮ በእግር እንኳን መሄድም አትችሉ። አሁን በእግርሽ ብትሄጂ ሁሉንም መንገድ ጊዜ አይበቃሽም። ሰው እየሮጠ ነው። የሚሮጥ ህዝብ መካከል አንቺ እየተራመድሽ አትችይም። ሰው በሰማይ እየሄደ ነው። የወር የነበረን መንገድ ሰው በደቂቃና በሰዓታት አድርጎታል። ስለዚህ ለውጥን አይተን ከለውጥ ጋር አብሮ መሳፈር ትልቅ ነገር ነው። ግን ድሮን እያደነቅን ድሮን እያባበልን አሁንን ማኮሰስ ግን ኋላ ቀርነት ነው። ዓለም እንኳን ለምሳሌ ስታያት agriculture የዛሬ ብዙ ዓመታት በፊት፣ ከ100 ዓመታት በፊት ትልቅ ስልጣኔ ነው። በቃ ሰው በ agriculture industry ላይ የአስተራረስ መንገዶች፣ ገበሬውን ስልጠና ሰጥተው ሁሉ ነገር በ agriculture ላይ የተመሰረተ ነው። ከዛ ዘመን ተለወጠ፣ የኢንዱስትሪ ዘመን መጣ። ልክ የ ice age stone age እንደምንለው ዘመን shift አድርጓል። By the way ኢንዱስትሪ የሆነ ሁሉ ነገር ሀገሬ ምን ማምረት ትችላለች? ከዛ ገበሬውን ዝም ብሎ በ20 ብር በ30 ብር ጥጡን ይገዛዋል። ሱሪ አድርጎ 200 ብር ይሸጥለታል። ቡናውን ዝም ብሎ ይገዛዋል ከገበሬው፣ agriculture ላይ የቀረውን ሰውዬ ማለት ነው። ከዛ ማካፊ ብሎ ዱቄት ጨምሮበት የሆነች ስኳር አድርጎበት ከቡናው በላይ ይሸጥለታል። ለምን ሲባል ኢንዱስትሪ ዘመኑ ሰው ዘመነ። በቃ አሁንም agriculture ነው በቃ ህይወትን የሚለውጠው ዋና ነገር ካልሽ እየተሸወድሽ ነው የምትመጪው። ከዛ ደግሞ ዘመን ዘመነና የሶስተኛው season ደግሞ የቴክኖሎጂ ዘመን ሆነ። ደግሞ አሁን ኢንዱስትሪ ኢንዱስትሪ ማለታችን በቃ ሰው አድጎ ቴክኖሎጂ ውስጥ ገባ። ሁሉ ነገር ቴክኖሎጂ ነው። የሚሰራው ነገር ሁሉ በቴክኖሎጂ ነው የሚመጣው። እያንዳንዱ ማሽነሪዎች ምናምን ተቀየሩ። የሰው እጆች ምናምን የነበሩ ተለወጡ። Immediately update ማድረግ አለብሽ። By the way እኛ እንደ አገር ራሱ update ን አንወዳትም። ካየሽ ስልክሽ ላይ ራሱ ሲመጣ እንዳትነኪው ይወስድብሻል፣ ካርድ ነው የሚበላው ነው ሰው የሚለው። Update ግን ማድረግ ትችያለሽ። Update እዛው ላይ ያለሽ ነገር ላይ agriculture ኡ ላይ ኢንዱስትሪ መጨመር እችላለሁ። ስለዚህ ከውጭ የማስገባውን import መቀነስ ቻልኩኝ ማለት ነው። ኢንዱስትሪው ላይ ቴክኖሎጂን ብጨምር ኢንዱስትሪውን ያዘምንልኛል። የተሻለ ቅልጥፍና፣ የተሻለ መንገድ ይሰራል። አሁን ደግሞ በዚህ ዘመን ብትመጪ የመረጃ ዘመን ጨርሰው ቴክኖሎጂውን ጨርሰው ምኑን ጨርሰው መረጃ ላይ ነው ህዝቡ። አሜሪካ እየተፈጸመ ያለውን አንድ ከተማ ካንሳስ ሚሲሲፒ የምትባለውን ኢትዮጵያ ውስጥ ያለ ሰው እየተከታተለ ነው። የመረጃ information flow እያደረገ ነው። እኛ እንኳን አሁን የመረጃ እድገት ነው እኮ ሰው ጋር እያደረሰ ነው ያለው። እኛ ውስጥ ያለውን ሀሳብ እያቀበልን ያለን የመረጃ አቅም ነው። ስለዚህ መረጃ ደግሞ ዘመን ሲመጣ ራስሽን update አድርገሽ ድሮ ድሮ ከማለት ይልቅ የመረጃ season ውስጥ መግባት እና update ማድረግ ግዴታ ነው። ያ ማለት ግን ድሮ ያሉ እሴቶችን፣ መልካም ነገሮችን፣ ለምሳሌ እንደ culture የሆኑ ነገሮችን ማጥፋት አለብን ማለት አይደለም። ሁሉ ነገር የራሱ ውበት ስላለው ማለት ነው። Color ኣችን፣ humanity ያችን፣ social life ኣችንን ሳናጣ ያንን አስጠብቀን ግን update ማድረግ ጥሩ ነው ብዬ አስባለሁ።
ወጣቱ ምንድን ነው የድሮን እሴቱን፣ social ነገራችንን፣ ዲሲፕሊናችንን፣ እንደ አሁን እንደ ሀበሻ የምንታወቅበትን ነገር ሳይጥል ከዛ ግን update ማድረግ ያለበትን ነገር እያደረገ መሄድ አለበት።
በጣም።
ከዛ እዛ ጋር ደግሞ የቀሩ ሰዎች አሁን ካለው ነገር ጋር እኩል ራሳቸውን ማራመድ ቢጀምሩ፣ balance ማድረግ ማለት ነው።
ይቻላል።
ይሄ ነው ሊያሳድገን የሚችለው እንጂ።
በጣም ይቻላል። እንደ ሞዴል ለምሳሌ ሀገሮች እኮ አሉ፣ እንደ ጃፓን፣ ኮሪያ ስታይ በቴክኖሎጂ መቼም በጣም ዘምነዋል። ጥለውን የሄዱት እሴታቸውን ግን አልተውም፣ ባህላቸውን ግን አልተውም። በጣም ሰው የማክበር ነገር፣ አንድ ነገር አድርገው ሲጨርሱ የራሳቸውን ኃላፊነት የመወጣት ነገር። አንድ ቪዲዮ እያየሁኝ እንደውም ተማሪዎች ትምህርት ቤት ውስጥ ክፍላቸውን የሚያጸዱት እነሱ ናቸው። ሳህኖቻቸውን የሚያጥቡት እነሱ ናቸው። አስፋልት ሲሻገሩ ያለው ሰው ሲያዩ እንግዳ ተቀባይነታቸው እንዲህ ዝቅ ብለው መስገድ ነው የሚቀራቸው። ግን ይሄ እሴታቸው ነው። ታዲያ እነዚህ ሰዎች ወደኋላ ቀሩ ወይ? በጣም አልቀሩ፣ በጣም አልቀሩ።
የጃፓን ፍሪጅ የምናምን የኮሪያ እቃ እያልን ነው እኛ ራሱ የምንገዛው። ስለዚህ እሴት ሳንለቅ እንደ ኢትዮጵያዊ actually እሴት ሳንለቅ መልካም የምንላቸው ባህል አለን። ለምሳሌ መከባበር፣ ሌላውን ማስቀደም፣ ማላቅ፣
ለትልልቅ ሰዎች value መስጠት፣ ነገር እየጠፋ ስለሆነ።
Value መስጠት። በዛው ልክ ደግሞ በነዛ ውስጥም wrong ም ደግሞ የሆኑ ባህሎች ሊኖሩ ይችላሉ። ለምሳሌ እንደ ኢትዮጵያዊ እኔ የምቃወመው ባህል ይሉንታ የሚባለው ነገር ልክ ከሌለው ሰው እምቢ ማለት ይፈራል። እምቢ ማለት ሰው ይፈራል። እና አዲስ ነገር ሲመጣ እምቢ ይላሉ ሰዎች። የተሻለ ነገር ሲመጣ እምቢ ይላሉ ሰዎች። ከዛ ለምንድን ነው ስትይ ግን የበፊቱን ነገር ላለመልቀቅ ያላቸው ፍራቻ፣ ማህበረሰብ ውስጥ ያለውን ተቀባይነት ያላቸውን ፍራቻ እና ይሉንታ መጥፎ ነገር ነው።
አዎ በጣም።
ይቻላል ማለት ነው።
እምቢ ማለት።
በቃ እምቢ ማለትም ትችያለሽ፣ እሺ ማለትም ትችያለሽ። ሁለቱም ያለበት አማራጭ የሆነው ለዛ ነው። እና ከይሉንታ ወጥተን መልካም እሴቶችን ብንይዝ ብዬ አስባለሁ።
በጣም የተሻለ ነው። እንደውም ትውልዱን ስናይ አሁን እሴቶቻችንን ካነሳን አይቀር በጣም የተወው ይመስላል የድሮን እሴት ማለት ነው። እና social media ዎች በብዛት ብዙውን majority ውን የምናየው social media ላይ ስለሆነ ከአለባበስ አንጻር፣ ከንግግር አንጻር ድሮ በቃ በጣም እንዲህ የምንልበት ነገር አሁን normal ሆኗል። ሁሉም ሰው ይሄ የሚስተዋለው ደግሞ ወጣቱ ማለት ነው። ምን ይመስለኛል አሁን ሰው የድሮውንና የአሁኑን እያወዳደረ ትውልዱን የሚወቅስበት ምክንያት እሱ ይመስለኛል። እኛ የድሮውን በቃ በጣም እንደ traditional ሰው እንደመሆን በቃ እንደ ኋላ ቀርነት እሴቶቻችንን እኮ ነው ወሰድናቸውና ከዛ ልክ ሌሎቹን ደግሞ ሌላ ዓለማት ላይ የምናያቸውን ነገሮች አምጥተናቸው ዘመናዊነት አደረግናቸው፣ የትውልድ መገለጫ አደረግናቸው። እሱ ደግሞ በጣም ትክክል አይደለም እና ብዙ አሁን ካለባበስ ጀምሮ መንገድ ላይ ሰው እንዴት እንዲህ ይናገራል።
በጣም
እኔ እንደውም በጣም ብዙ ሰው ብዙ ጊዜ ምንድን ነው እንደዚህ አይነት አስተሳሰብ ይለኛል። ለሴት even የሚሰጠውን እንኳን value ድሮ ወደዋለሁ በጣም የተሰጠው ቦታ፣ የተሰጠው የአለባበስ ስነስርዓት፣ የንግግር ስነስርዓት በጣም ብዙ አለና እነሱን ነገሮቻችን ያጣናቸው ይመስለናል። እንግዲህ ወደዛ መመለስ ያለብን ይመስለናል።
በጣም አስፈላጊ ነው።
በጣም አስፈላጊ ነው።
በጣም ሁልጊዜ አንድን ነገር ስትቀበይ አንዱ ደግሞ disadvantage ኡ ይሄ ነው። ከምዕራባውያን አደጉ ከምንላቸው በልምዳቸው በምን የተሻለ ቦታ ከደረሱ ስንቀበል አብረን culture ኣቸውንም እየተቀበልን፣ እሱ ትልቁ ክፍተት ነው። Culture ን ሳንጥል የሚጠቅመንን ነገር መውሰድ ይቻላል። ግን እኛ አብረን ምንድነው culture ኣቸውንም ተካፈልናቸው። አለባበሳቸው የእነሱ culture ሊሆን ይችላል። ለምሳሌ ፀሐያማ በጣም ሞቃት የሆነ ቦታ ላይ የሚለብሱት አለባበስ አለ። በራሳቸው culture የለመዱት ምናልባት ከ half በላይ ሰውነታቸውን ሊያሳዩ ይችላሉ። ከልጅነት የኖሩበት ስለሆነ ይሄ ለነሱ ነውር ላይመስል ይችላል። እዚህ ብርድ ሀገር ላይ መተሽ የሚቀዘቅዝ ቦታ ላይ እንደዛ አይነት አለባበስ የማይመጥን ስፍራ ላይ አንዳንዴ በክረምትም ሰዎች እንደዛ ሲለብሱ አያለሁ እና የሆነ ስልጣኔ ምናምን ሊመስል ይችላል Europe ስላደረጉት የሆነ ሀገር ስላደረጉት፣ ግን እነሱ ያንን ነገር የተጠቀሙበት culture የሆነበት ምክንያት አላቸው። አንድ የሆነ ምክንያት አላቸው፣ መነሻ አላቸው። እንዳልኩሽ ወይዘሩ ሊሆን ይችላል፣ የአካባቢው ሰው ሁኔታ ሊሆን ይችላል። እና ያንን አምጥተን ቁጭ ማድረግ የለብን። የማይወሰድ አለ፣ የሚወሰድ አለ። መልካሙን ያዝ ክፉውን ልቀቅ አይነት ነገር እና የእኛን culture በማይጎዳ መልኩ ነገሮችን ስንቀበል balance አድርገን ብንቀበል ጥሩ ነው።
በጣም ቆንጆ ነው።
በጣም።
እንግዲህ ለተመልካቾቻችን እንደሚደርስ እና በጣም ብዙ ለውጥ እንደምናይ ተስፋ እናደርጋለን።
በጣም
ለዛ ስለሆነ እየሰራን ያለ ነው ማለት ነው። ትልቅ እንቅፋት ብዬ የማስበው ተጽዕኖዎች አሉ፣ ውስጣዊና ውጫዊ ተጽዕኖዎች አሉ። ስለዚህ አሁን ወጣቶቻችን በጣም በብዙ አይነት ተጽዕኖ ውስጥ እያለፉ ነው። ብዙ አይነት challenge ኦች አሉባቸው እና ያንን ተጽዕኖ አልፈው እንዴት ነው ለውጥ መፍጠር የሚችሉት? ራሳቸው ላይ፣ ሀገር ላይ፣ ቤተሰቦቻቸው ላይ እንዴት መራመድ ይችላሉ? ተጽዕኖን አልፈው እንዴት መሄድ ይችላሉ? ወደ vision ኣቸው፣ ወደ ራዕያቸው፣ ወደ ተፈጠሩለት ነገር እንዴት መሄድ ይችላሉ? ከተጽዕኖ ብንነሳ በጣም ደስ ይለኛል።
ልክ ነሽ። ዓለም በብዙ ግፊት የተሞላች ናት። Pressure ደግሞ ሰው የሚመስለው atmosphere ኡን ነው። ሞቃታማ ቦታ ስትሄጂ የአካባቢውን ዲግሪ ሴንቲግሬድ ሰውነትሽ እሱን ነው accept የሚያደርገው። ቅዝቃዜ ቦታም ስትሄጂ እንደዛው እና ሰው atmosphere ኡን ይመስላል። ውሃ ውስጥ ስትገቢ የውሃው pressure ነው የሚይዝሽ። ስለዚህ እኔ መጀመሪያ እንደዚህ ግፊትን የመቋቋም ከሌላው የሚመጣውን ተጽዕኖ የምትቋቋሚበት መጀመሪያ መቋቋም አለብኝ ወይ የሚለውን ማወቅ ስንችል ነው።
ወይስ መምሰል አለብኝ ወይ? የሚጀምረው ማንነትን ከማወቅ ነው። Identity። በብዙ ንፋስ የሚወላውሉ ሰዎች identity crisis ያለባቸው ሰዎች ናቸው። እንደ ወጣት ትውልዱን መክረው መጀመሪያ know yourself፣ ማንነትን ማወቅ ላይ ይስራ። Identity ውን ይወቅ። ማንነት ማለት ነው። ብዙ ጊዜ ሰምተሽ ሊሆን ይችላል ስለ አንበሳ ሲወራ በጣም የሚገርም character ነው ያለው አንበሳ። እኛንም መጽሐፍ ቅዱስ በአንበሳ ይመስለናል። አንበሳ identity አለው። ብዙ እንስሳ ተነስተው የሚሮጡለት አይነት ማንነት ነው ያለው እና king ነው በቃ። እና አይገርምም? ነግረነው ነው የሚመስለው። አንበሳ የሚሰማ አይመስልሽም? እንዲያው ጫካ ውስጥ ገብተን ከዛሬ ጀምሮ እንስሳቶች ሰብስበናቸው አንበሳ ንጉሳችሁ ነው ያልናቸው ነው የሚመስለው። ለምን ካልሽ ሌላ እንስሳ እንኳን ለአንበሳ የሚሰጠው ምላሽ አይተሽ ይገባሻል። ግን ይሄ ከአንበሳው ማንነት ነው። አንበሳ ለምሳሌ ትልቅ ዝሆን ሲመጣ ሲያይ ይበልጠኛል፣ ከኔ ትልቅ እንስሳ መጣ ብሎ ተነስቶ አይሮጥም ነው ሀሳቡ። ለምን ሲባል ምሳ መጣ ብሎ ነው የሚያስበው። ትልቅ ምሳ መጣ የ3 የ4 ቀን ብሎ ተነስቶ አይሮጥም። በቃ አይረባበሽም ማለት ነው። የዝሆን ተጽዕኖ አይዘው። ግን አንበሳ በብዙ እንስሳቶች ይበለጣል። አንድ አስተማሪ ሲናገር ምን አለ፣ እንዲያውም ከትንሽ ጃርት ከምትመስለዋ እባብ፣ ጊንጥ ከአንበሳ የተሻለ ኃይል አላቸው፣ አቅም አላቸው። በመርዛማነታቸው ብቻ ሊገሉት ይችላሉ። እንደነ አዞ ደግሞ ጠንካራ ቆዳ ያላቸው፣ ጥርሳቸው መበጣጠስ የሚችል ፈጣን እንስሶች አሉ ከአንበሳ የሚፈጥኑ፣ አቦሸማኔ ጨምሮ ግዙፍ የሆኑ እንደነ ቀጭኔ። ቀጭኔ በእግሯ ብቻ አንበሳ መግደል የምትችል እንስሳ ናት። ዝሆን አለ፣ በጣም giant እንስሳቶች። ይሄ ሁሉ እንስሳ ይበልጠዋል። አንበሳ ግን ማንነቱን አልለቀቀም። ያውቃል ማንነቱ። Special ቦታ ነው በዱር ውስጥ ያለው ስፍራ። ይሄንን እንግዲህ በአስተዳደጉ ውስጥ ከቤተሰቡ እያየ ያደገው ነገር አለ። በቃ identity ውን አውቋል። Crisis ውስጥ አይደለም። ስለዚህ የመጡ የአቦሸማኔ group ኦች አንበሳን ከዓላማው ከመንገዱ አያነቃንቁትም። የጅብ መንጋ አንበሳን ይፈራል እንጂ አንበሳ አይናወጥም። እንደ ወጣት መመክረው identity ላይ በጣም መስራት አለብን። ማንነታችንን ማወቅ አለብን። እኔ ማን ነኝ? ለምን መጣሁ? ምንድነው ማድረግ ያለብኝ? ከዛ በኋላ ሁለተኛው step አካባቢን ማወቅ ነው። መጀመሪያ ማንነትን ማወቅ ነው። ራስሽን ካወቅሽ ቡድንሽን ትለያለሽ።
ንስር መለየት በጣም ለወጣት ጠቃሚው ነገር
ትለያለሽ። ወደ አካባቢ ማወቅ እሱ ጋር ነው የምመጣው። ንስር ማንነቱን ስለሚያውቅ የፈለገ ከጫጩትና ከርግቦች ጋር ብታስቀምጪው ተነስቶ ጥሏቸው ነው የሚበረው። የሆነ ሰዓት ላይ attitude ኡን ያውቃል። ከፍታው፣ የመብረር አቅሙ እንደ ወፎች፣ እንደ ብጥሌ፣ እንደ ዝቋላ ምናምን አይደለም። በከፍታ የሚበር እንስሳ ነው። ስለዚህ identity ውን ያወቀ ነው ማለት ነው። አዳኝ ነው። ጥራጥሬ ምናምን አለ የሚፈልገው። ሁለተኛው step ደግሞ አካባቢን ማወቅ ነው። አጠገብ ያሉት እነማን ናቸው? ምንድን ነው እነዚህ ፍላጎታቸው? ለምን አንቺ ህይወት ላይ ተጽዕኖ እንዲፈጥር እየፈቀድሽላቸው ነው? ሁል ጊዜ አጥር ከፍተሽ የምታስገቢያቸው ሰዎች አሉ ወደ ህይወትሽ፣ ከምታገቢው ሰው ጀምሮ፣ ግን ገና ከልጅነት ከጓደኞችሽ ነው የሚጀምረው። በጣም ጥቂት ብላቴናን አስተዋዮች ናቸው ጓደኞቻቸውን specifically ከዓላማ አንጻር የሚመርጡት፣ በሳል የሆኑ ማለት ነው። እግዚአብሔር የረዳቸው፣ በነገር የተማሩ፣ ቤተሰብ በመልካም እይታ ያሳያቸው ሰዎች ማለት ነው። እና ሁል ጊዜ መቼም እሳት ታቅፈሽ አያቃጥለኝ ማለት አትችይም። አብረውሽ እንዲውሉ የምትፈቅጂላቸው ሰዎች የህይወትሽን ዲዛይን ይወስናሉ የሚባል ነገር አለ። ከአምስት ባለሀብቶች ጋር፣ ሚሊዮነሮች ጋር የምትውይ ስድስተኛ ሰው ከሆንሽ by default የሚቀጥለው ሚሊዮነር ነሽ ይባላል። ትክክለኛ እሳቤ ነው። ከሰባት ሰነፎች ጋር እየዋልሽ፣ ከስድስት ነገን ከማያስቡ ሰዎች ጋር እየዋልሽ አትነቂም። ነገን የማያስብ ሰው ነው የምትሆኚው። አንዳንድ ጊዜ ሲሮጥ እኮ ስታይ ነው ሰው እንዴ እየሮጡ ነው እንዴ ብለሽ ትገቢያለሽ። አንቺም እንዴ የሆነ ነገር እየመጣ ነው ለምን ትመቻለሽ? ስለዚህ አካባቢ ማን ያለው፣ እንደ ወጣት ውሎ ምን አይነት ነው የምውለው? ጓደኛዬ ምን አይነት ነው? ተራ ውሎ ውስጥ የሚያዘነብል ነው ምንድን ነው የኔ እቅድ? እና ሁል ጊዜ አካባቢሽን የመምረጥ መብት አለሽ። መሆን የምትፈልጊው ካለሽ ራዕይ ጋር አመጣጥነሽ እንግዲህ ጊዜውን የሚመጥን ግፊት እንዳያረጉብሽ በመልካም ተጽዕኖ የሚገፉሽ ሰዎች ጋር መዋል ትችያለሽ። የመጽሐፍ ቅዱስ ምክር እንደዚህ ይላል፣ ምስጉን ነው አለ ዳዊት የሚባል ነው። በክፉዎች ምክር ያልሄደ፣ በዋዘኞች ወንበር ያልተቀመጠ፣ በኃጢአተኞች መንገድ ያልቆመ አለ። አየሽ፣ ስኬት አንዱ የሚወሰነው የምታደርጊው ብቻ ሳይሆን የማታደርጊውም ነው ማለት ነው። አለመቆም፣ አለመቀመጥ፣ አለመሄድ ስኬት ነው።
ስኬት ነው ማለት
ምስጉን ነሽ በቃ። ስለዚህ መንገድሽን ለይ፣ አጥር ይኑርሽ፣ በዛ አቅጣጫ ላይ ራስሽን አሳድጊ።
ስለዚህ ተጽዕኖ በእንደዚህ አይነት መንገድ መከላከል እንችላለን።
መግፋት ትችያለሽ። ግፊትን በግፊት ነው የምትገፊው። እምቢ በማለት፣ አልችልም፣ አልፈልግም በማለት መግፋት ይቻላል።
ምንድነው እንደውም ሰው በራሱ ተጽዕኖ ወደ ራሱ ከሚጎትተው ይልቅ አካባቢው ላይ ያለው ሰው የሚያደርስበት ተጽዕኖ በጣም ከባድ ይመስለኛል።
ይበልጣል።
አብረሃቸው የምትውላቸው ሰዎች። ሌላ እዚህ ጋር ሳናነሳ እንዳናልፍ የምፈልገው ነገር ስልኮቻችንስ ራሱ ተጽዕኖ ለማድረግ ምንድነው አቅም የላቸውም ብለህ ታስባለህ? የሆነ አንድ ቪዲዮ አለ በጣም የወደድኩት፣ እንደውም በዚህ አጋጣሚ ተመልካቾች እንዲያዩት ራሱ በጣም እጋብዛለሁ፣ በጣም ብዙ ስለሚጠቅም። እና ስልኮቻችን የምናየው ነገር የምናስገባው ነገር ወደ ውስጥ ራሱ በጣም ተጽዕኖ አለው አይደለ?
በጣም
እና ከሱስ አንጻር
በጣም ልክ ነሽ። አሁን ስልክ በቃ በዛኛው ዓለም ቅድም ባወራ ነው ስልክሽን ለራስሽ ባስጠጋሽው ቁጥር አካባቢሽ ሆነ ማለት ነው፣ በቃ ጓደኛሽ ሆነ ማለት ነው።
ተጽዕኖ
እና ብዙ ሰዎች ከአካል ጓደኞቻቸው ይልቅ የሚዲያ ዓለም ላይ ያሉ ጓደኞቻቸውን ይሰበስባሉ። Social life ሽን ይገላል፣ የማንነት crisis ም ያመጣብሻል። ለምን በስልክ ውስጥ የምታዩ አብዛኛው ነገር ለስልክ ተዘጋጅቶ የሚቀርብ ነው point ኡ። እያንዳንዱ ሰው እውነተኛውን ብቻ ሳይሆን መምሰል የሚፈልገውን ማቅረብ የሚችልበት መድረክ ነው። ስለዚህ ሁሌ እንደዛ አለ ማለት ነው የሰው ህይወት። እና ብዙ ሰዎች በሌላ ሰዎች ህይወት ይመሰጣሉ እና በቃ እነሱን imitate ያደርጋሉ፣ መምሰል ይፈልጋሉ። Reality ው ላይ ግን ስትመጪ ያ ነገር የለም። ስለዚህ በነዛ ሰዎች ተጽዕኖ ውስጥ ስለሚገቡ በቃ እዛ ውስጥ ያለውን ዓለም መውደድ ይጀምራል። የሆነ ነገር ቢናገሩም ብዙ like የሚያገኙት እዛ ውስጥ ነው፣ በአካል ካለው ሰው ይልቅ። 1000 ሰዎች ወድጄዋለሁ ሀሳብ፣ ምናልባት እኮ አስበውትም ላይሆን ይችላል። ዝም ብሎ ሲያልፍ መጥቶለት like አድርጎት ሊያልፍ ይችላል። በቃ እዚህ ዓለም ላይ ተወዳጅ ነኝ ብሎ ሰው ማሰብ ይጀምራል። እና ከ reality ው እየራቀ እየራቀ artificial ዓለም ውስጥ እየገባ ይመጣል። ስለዚህ ሁሉም ነገር ለነዚህ እዚህ ውስጥ ላሉ ወዳጆቹ ለማሳየት መኖር እየጀመረ ይመጣል። ግፊት ነው ይሄ ራሱ፣ በዲጂታል ግፊት ውስጥ የገባ ሰው ነው ማለት ነው። ሁሉን ነገር በዚህ ውስጥ ለማሳየት ካየሽ አሁን ሰዎች ምግብ ሲበሉ ይነሳሉ፣ ንግግር ሲያደርጉ ይነሳሉ። ሰው እንኳን ወድቆ መንገድ ላይ ሰውየውን ከማንሳት ይልቅ በስልክ ያነሱታል። ስለዚህ ሁሉን ነገር እዚህ ለሰዎቹ ቀምመው ለማቅረብ ይፈልጋሉ። እንደዚህ አይነት ሰዎች በከፍተኛ depression ነው የሚጠቁት። ለምን ካልሽ ወደ እውነተኛው ዓለም ስትመጪ ዓለም እንደዛ አይደለችም። ዓለም ዲጂታል ብቻ ነገር አይደለም የምትሰጥሽ፣ like እና love ብቻ ቅርጽ አይደለም ያላት፣ scroll ብቻ አይደለም የምታደርግሽ። ዓለም ውስጥ reality ነው ያለው። ሰው ጋር ፊት ለፊት ስራ ወደ መስራት ዓለም ስትመጪ፣ ከዲጂታል ወጣ ብለሽ ነገሮችን ላስተካከል ስትይ ተቀባይነትን እንደዛኛው አታገኝም። Like የሚያደርግልሽ ብዙ ሰው የለም። ሀሳብሽን የሚቀበለው ብዙ ሰው ላታገኝ። ስለዚህ ምን እየሆነች ትመጫለሽ? Depressed። በዛ በዲጂታሉ ዓለም የተዋጡ ሰዎች ይሆናሉ። አሁን young ኡ generation በጣም የተጎዳው በዚህ ነው። ከዚህኛው ዓለም ማውጣት ከበደን። ለምን ብዙ የሚያሳልፈው እዚህኛው ዓለም ውስጥ ነው። ቤተሰብ ውስጥ አስተውለሻል? አሁን አሁን ሳሎን ትገቢያለሽ፣ እናትም አባትም ወንድምም እህትም አሉ። ሁሉም ሌላ ቦታ ናቸው፣ ስልኮቻቸው ውስጥ፣ ላፕቶፖቻቸው ውስጥ። ስለዚህ አባትና ልጅ እንኳን አይተዋወቁም ማለት ነው። አንዳንዴ እንዲሁም ቤት ውስጥ መብራት ሲጠፋ ጨዋታ ይደምቃል። በቃ ዋይፋዩም ኢንተርኔቱ ምናምን ሲጠፋፋ በቆሎ ይጠበስ ምናምን ማለት ይጀምራል። ቤተሰብ ያወራል እና በጣም ምርጥ time ሲያሳልፉ አያለው። Real ህይወትን taste ታደርጊያለሽ ብዬ አስባለሁ።
ስለዚህ የፈቀድንለት ነገር ነው የሚገዛን ማለት ነው። አጥራችን በከፈትንለት ልክ የሚገባው ነገር ወደ ውስጥ እኛን የመግዛት አቅም አለው ማለት ነው።
ቁልፉ ያለው በእኛ እጅ ነው ማለት ነው።
ስለዚህ ቁልፋችንን ማስተካከል አለብን ማለት ነው። አንድ የቤተሰብ ስትል ምን ትዝ አለኝ፣ ለኮሮና ጊዜ ይመስለኛል እና ብዙ ያው ቤተሰብ አብሮ የሚያሳልፍበት ጊዜ ነበረ ምናምን እና አንድ ቤት ውስጥ ስልክ ተከለከለ ይመስለኛል። እያነበብኩ ነው፣ ቀልድ ነገር ነው እና ተከለከለ ስልክ፣ ቤት ውስጥ ስትገቡ ስልካችሁን አስቀምጦ እናውራ ምናምን ሲል ልጁ እንዴ ዛሬ እኮ ነው ያወቅኩት፣ ለካ አባቴ ጡረታ ወጥቷል፣ ጭራሽ አያውቅም። ምክንያቱም ማታም ሲገባ ልጁ ስልኩ ላይ ነው። ቀን አባቱ ቀን ቤት አይውልም።
ማታ ስልክ ላይ ነው፣ class ነው ምግቡን የሚበላው። ምናልባት join ላያደርጋቸው ይችላል። ለካ አባቴ ጡረታ ወጥቷል። ዛሬ ነው የሰማሁት የሚል ቀልድ ሳይ በጣም እየሳኩኝ ምን ያህል እንደማንተዋወቅ፣ አብረንም እየኖርን attention ኣችን የወሰደው፣ ጊዜያችን የወሰደው ሌላ ነገር አለና በጣም ከባድ ነው። ተጽዕኖ ቀላል አይደለም። በጣም ብዙ depression ውስጥ የሚገቡ ሰዎች ስንመለከት ከአለባበሳችን ጀምሮ እኮ የ social media ተጽዕኖ አለበት ብዬ አስባለሁ። እና nowadays እንደውም ልክ ልብስ ለመምረጥ ስናስብ ብዙ እኔም አድርጌው ስለማውቅ እስኪ check እናድርግ ብለን፣ አዎ ብዙ ተጽዕኖ አለው በጣም። ስለዚህ መጽሐፍ ማንበቡን ተውነውና እንደውም spiritual ቦታዎች ራሱ መንፈሳዊ ቦታዎች ሄደን ከመካፈል ይልቅ አሁን ምን መረጠ ዲጂታል የሆነው ቤቴ ቁጭ ብዬ እሰማለሁ ምን እንደሚባል። እና በጣም ብዙ እንደዚህ አይነት ተጽዕኖ ውስጥ ወድቀናል። እንግዲህ ቁልፋችንን አስተካክለን ከተጽዕኖ መውጣት እንችላለን። አጥራችንን ማስተካከል አለብን። በጣም አሪፍ ነው። የፍርሃትን ስሜት እንዴት ታየዋለህ? ፍርሃት ስሜት።
ፍርሃት ብዙ ጊዜ ብዙ አይነት መልክ አለው። ፍርሃት ሲባል ግን ካለማመን ይመጣል ብዬ አስባለሁ እና በቂ እውነታ በዛ ጉዳይ ላይ ባለማየት፣ ይህን ነገር ብነካው ግን ምን ይሆን፣ ብጠጣው ይሄን ነገር ምን ይሆን ውስጡ ያለው። አንድ ጊዜ ምን ሆንኩኝ መሰለሽ፣ መድኃኒት ለሩቅ ቦታ ለመሄድ ከወባ ጋር የሚገናኝ መድኃኒት ወሰድን ቤት ውስጥ እና መድኃኒቱ ያለው ተጽዕኖ ብዙም አልገባኝም እና አንድ pharmacist ሳማክር አራት ነው የሚዋጠው አለኝ። በሁኔታው ልክ ነው። በፊት ቢሆን አራት የሚዋጥ መድኃኒት ነው፣ chloroquine የሚባለው ማለት ነው።
የሚመረው በጣም።
በጣም ነው የሚመረው። በቃ እሱን ከቀመስ ታውቂያለሽ። እና እሱ አራት የሚዋጥ ያለኝ ለካ በ250 ግራም የሆነውን amount ነው። ከራሱ ቤት የገዛሁት እኔ 500 ግራም የሆነውን amount ነው። አራቱንም ቃምኩልሽ፣ ከኔ ጋር ያሉትን አቃምኳቸው። ምንም የማውቀው ነገር ስለሌለ ማለት ነው። በቃ ቁጭ ብለን እንትን ብለናል፣ ዘና ብለን ቁጭ ብለናል። ከዛ መረጃ ሰማሁ። ይሄ ነገር እኮ ሁለት ነው የሚዋጠው አሉ። ከዛ ቁጭ ብዬ research ምናምን አደረኩና በጣም serious የሚገድል ነገር ነው ለካ፣ መጠኑ ራሱ አይታወቅም። Immediately ሆስፒታል መሄድ አለባችሁ ነው የሚለው። Already ምሽት ሆኗል። በቃ ውስጤ ፍርሃት ገባ፣ ፍርሃት ገባ እና ተኝተን ሁሉ እንደምንሞት እየሳልኩኝ በቃ ተዘጋጅቼ ነው። በቃ አሁን ጠዋት ስንነሳ ደርቀናል፣ ጌታ ሆይ ጠብቀን ማለት ጀመር። ከምን የተነሳ መጣ? ደህና እኮ ነበር፣ normal ነበር። ግን ዜናውን ስሰማ፣ ስለዛ ነገር ማወቅ ስጀምር፣ ምን እንደሆነ ስነካከው ያለውን ነገር ሳይ የሰማሁት information ውስጤ ፍርሃት ከተተ እና even ሰውነቴ ላይ react ማድረግ ጀመር እና የሞቀን ጀመር። ላብ ስሜት ተሰማን። በቃ ስሜቱን ሁሉ ማጣጣም ጀመር። ስለዚህ አንድ ነገር ልትፈሪ የምትችይው ከሰማሽው መረጃ ነው። ምንም ነገር አንድ ሰው ይሄን መንገድ አልፌዋለሁ፣ በጣም መልካም መንገድ ነው፣ ሰላም ያለበት መንገድ ነው ካለሽ ያንን መንገድ መሄድ ውስጥሽ ፍላጎት ይጨምራል። አንዳንድ ሰው ደግሞ መጥቶ አለ ልብሽን የሚያደክም፣ ኧረ ይቅርብህ ይላል። ገና እኮ እንዲያው በእሱ አቅም እኮ ሞክሮት ሊሆን ይችላል። የአንቺ አቅም እኮ ቀላል ነገር ነው። ተው ይቅርብህ እንዳትሞክረው። ከዛ በቃ ገና ሳታየው አንቺ ራስሽ የሰማሽው information አለ። ተው ይቅርባችሁ፣ የመጡትን ተው ይቅርባችሁ፣ ይቅርባችሁ ማለት ጀመረ። ፍርሃት ቅጣት አለው ይላል መጽሐፍ ቅዱስ። ስለዚህ የምትፈሪውን ነገር መድፈር አትችይም። ይህንን ስለሚያውቅ እግዚአብሔር በመጽሐፍ ቅዱስ ላይ ከ300 ጊዜ በላይ አትፍሩ ይላል። Inspire ያደርጋል ማለት ነው እግዚአብሔር። አትፍራ፣ አትፍሪ ልጄ እያለ። መፍራት የሚገባን አንድ እግዚአብሔርን ብቻ ነው። ከዛ ሁሉ ነገር እንዲሁም የምትፈሪው ነገር more የመድረስ probability አለው። ፈርተሽም ደግሞ የማትተያቸው ነገሮች አሉ። ግዴታ በህይወት መንገድ መጋፈጥ የምትችይውና ውስጥሽን አዘጋጅተሽ በጉዳዩ ጥናት አድርገሽ መግባት ይቻላል። በዚህ ዘመን ደግሞ ፍርሃት መልኩን ቀይሯል። አንድ እንዲሁም ሳይ ምን አለ፣ ብዙ የ phobia አይነት ከመኖራቸው ብዛት የመስታወት phobia ም ይባላል እና አንዳንድ ሰው በቃ መልኩን ማየት ይፈራል እና እንደ clinically treat ይደረጋል። ሰዎች በቃ ምንድነው ችግሩ፣ መልኬን በመስታወት ማየት አልፈልግም ይላሉ። ስም ሁሉ ተሰጥቷቸዋል ማለት ነው። የከፍታ ፍርሃት አለ። የ future ፍርሃት ያለባቸው ሰዎች አሉ። ወደፊትን የሚፈሩ ወጣቱ ላይ አብዛኛው ይሄ ነገር አለ። ምን ሆናለሁ የሚል ፍርሃት፣ failure ፍርሃት የሚባል አለ። የውድቀት ፍርሃት፣ በቃ fail አደርጋለሁ። የሚጀምሩት fail እንደሚያደርጉ already አምነው ነው።
ለፍርሃት መፍትሄ የመጀመሪያው በዛ ነገር ከትክክለኛው ሰው ትክክለኛ የሚጠቅመውን መረጃ መሰብሰብ መቻል አለበት። Biblically ምን ይባላል? እምነት ከመስማት ነው፣ መስማት ከእግዚአብሔር ቃል ነው ይላል። በዛ ጉዳይ ላይ በቂ እምነት እንዲኖርሽ፣ አደርገዋለሁ፣ እችለዋለሁ ይሄን ነገር ማድረግ እንድትይ ትክክለኛ መረጃ ቦታ መስማት አለብሽ። እግዚአብሔርም ይደግፋቸዋል። በዚህ አጋጣሚ የሚያዩ ወጣቶች encourage ያደርጋል እግዚአብሔር።
Positive ነገር እስከሆነ ድረስ፣ በጣም ጥሩ ነገር እስከሆነ ድረስ። እኔ አንድ ስለ ፍርሃት ሳስብ አንድ ነገር ለመጀመር አሰብኩና በጣም ማከብረው ሰው ነው እና አማከርኩት። ከዛ በጣም ጥሩ ምናምን አለ። በጣም ትልቅ ሰው ነው እና ግን እፈራለሁ ስለው ተነሽ ያለኝ። ከዛ ከምን ከመቀመጫ ስለው አዎ ተነሽ ያለኝ። ከዛ ብድግ አልኩኝ። ምን አምነሽ ነው ብድግ ያልሽው? ለምንድን ነው ያልፈራሽው አለ። ምክንያቱም እግሬ መቆም ስለሚችል ምናምን ስለው እግሬ መቆም ይችላል ብለሽ ካመንሽ ካልፈራሽ ለመቆም ለምንድን ነው ይሄን ነገር ለመጀመር የፈራሽው አለኝ። በጣም ትልቅ ትምህርት ነው ያስተማረኝ። በጣም ብዙ ወጣቶች አጠገቤ ላሉ ልጆች እነግራቸዋለሁ እና እጄ ልክ ምግብ ስትበላ አፌ ጋር ይደርሳል ብለህ already አምነሃል እና ደግሞ የቀረበውን ምግብ ታውቀዋለህ። ስለዚህ አትፈራም። እና መልካም ነገር እስከሆነ ድረስ፣ ወደፊት የሚያራምድ፣ ትውልድን የሚጠቅም፣ ሀገርን የሚጠቅም፣ አንተንም የሚጠቅም ነገር እስከሆነ ድረስ I think ፍርሃት በጣም ትክክል አይደለም ብዬ አስባለሁ። እና ማንኛውም ሰው ውስጥም ደግሞ ያለ ስሜት ነው ብዬም አስባለሁ። ሀሳቡን ያነሳ ነው ግን ወጣቶች future ኣቸው ላይ ያለው ነገር በጣም ስለሚፈሩት፣ ዛሬ የሆነ ነገር ለማድረግ ነገስ የሚለው ነገር በጣም ስለሚያስፈራቸው፣ even ትዳር ለመጀመር የሚፈራ ሰው እኮ አለ። Friendship ለመጀመር፣ በጣም ብዙ ነገሮች ላይ involve ለማድረግ፣ engage ለማድረግ የሚፈራ ሰው አለ፣ መልካም ነገር ለማድረግ። እና እሱን ነገር ከመቅረፍ አንጻር ነው።
አሁን ቅድም ያልሽው በጣም ወሳኝ ነገር ነው። ባይሆንስ የሚል information ያለው ሰው
እንደው ባይሆንስ ስትል ባልነሳስ ብለሻል አለኝ። ተነሺ ሲለኝ ወዲያው ስነሳ ባልነሳስ ለምን አላልሽኝ?
ትክክለኛ መረጃ ነው። እና ሰዎች አንድ ነገር ለማድረግ አቅደው ወይኔ ይሄ ነገር ባይሆንስ፣ ትዳር መስርቼ እንዴት ነው የምኖረው? ባይሆንስ፣ ይህን ቢዝነስ ገብቼበት ይህን ትምህርት ተምሬ ባይሆንስ። እና አንድ ሰው ጥሩ ምክር ሲመክር ሰማሁ። ቢሆንስ ብላችሁ ጀምሩ አለ። ቢሆንስ፣ ከዛ ከባለ ቢሆንስ ወይም ከሆነላቸው ሰዎች መረጃ ስሙ አለ። ያሳድጉልሻል። ውስጥሽ የነበረው motivate ያደርጉሻል። ትክክለኛ motivation ነው። እና future ሽን መጀመሪያ ከመግባትሽ በፊት እዩ። እዛ ቦታ ላይ ስትሆኚ እዩ። ያን ነገር ስታደርጊ እዩ። መጀመሪያ ራእዩ vision ኑ ይኖርሽ። በጣም ብዙ ጊዜ meditate ያደረግሽውን ነገር ማንም አያስቆምሽም። By the way fear አይኖርሽም። በቃ ready ነሽ፣ ለዛ ነው የተዘጋጀሽው። ኒውክለር የታጠቀች ሀገር ዝግጁ ናት ለጦርነት፣ እንዲህ ብላ ነው የምትጠብቀው። ለምን? ትጥቁ ለዛ ነው። የሆነ ነገር የታጠቀች ሀገር ማንን በቃ ማስፈራራት እንትን ነው የምትፈልገው። እና ሁል ጊዜ ከመግባታችን በፊት ያንን ምስል እንየው። የ10 ሰው መምራት የሚችል የ leadership capacity ያለው ሰው ዝም ብለሽ አምጥተሽ 100 ሰው ብትሰጪው አጥፍቶ አጥፍቶ 10 ሲደርሱ እነሱ ጋር ይቆምልሽና ይጠብቅሻል እና 10ሩን ይመራል። ለምን? Already እዚህ ጋር 100 ሰው capacity አልሄድም። ደግሞ 1 ሚሊዮን 1000 ሰው capacity ያለው ሰው፣ 1 ሚሊዮን እይታ ያለው ሰው፣ ለዛ ራሱን ያዘጋጀ፣ የሰውን ህዝብ የማይፈራ ሰው ደግሞ አምጥተሽ 10 ሰው ብትሰጪው አንድ ዓመት 2 ዓመት ጠብቂው 1 ሚሊዮን ያደርጋቸዋል። Capacity ው ጋር ያደርሳቸዋል። ምን ማለት ነው ይሄ? ያየሽው ጋር ነው የምትራመጂው። የፈራሽው ነገር ጋር አትከፍቺውም። ያንን በር ከፍተሽ አትገቢ። ስለዚህ እንዳትፈሪ መረጃሽን አስተካክዪ። እንዳትፈሪ information የምትቀበያቸውን ሰዎች አስተካክዪ። ያንን ነገር በደንብ ዳብሰሽ እወቂው፣ ግቢበት፣ ንኪው። Fail አድርገሽ ብትማሪበት ይሻላል። ይህንን ነው የምመክረው። እንግዲህ
በጣም ቆንጆ፣ ለእኔም በጣም እየተማርኩበት ነው ሀሳብና በጣም ደስ ይላል። በመጨረሻም እንግዲህ አሁን በጣም ብዙ ሚዲያዎቻችን ላይ፣ በጣም ብዙ አካባቢዎቻችንም ላይ ያሉ ሰዎችን ስንመለከት young የሆኑ፣ በጣም ወጣት የሆኑ፣ በጣም ጥሩ future አላቸው የምትላቸው ሰዎች፣ ምናልባትም በጥሩ መልኩ የምታውቃቸው ሰዎች ራሳቸውን ሲያጠፉ፣ የማይሆን እርምጃ ሲወስዱ እንመለከታለን እና ምን ይመስላል ምክንያቱ? እና ለሚኖሩት ሰዎች እኔ ብዙ ጊዜ ምን አደርጋለሁ፣ እንደዚህ አይነት ነገር happen ሲያደርግ ከታች comment ኦችን አያለሁ። እንትና ሞተ፣ እንትና ምናምን። እንደውም በቅርቡ በጣም የለመድነው ነገር ራሴን ላጠፋ ነው እያለ የሆነ ሰው እየተናገረ ነው even የሚያጠፋው።
በጣም እኔም ልከተልሽ ነው፣ እኔም እመጣለሁ።
እኔም እመጣለሁ። እና በጣም ነው። በቅርቡ ራሱ እያየሁኝ ነበር። እኔ ራሴን ላጠፋ ነው፣ ሰልችቶኛል፣ እንደዚህ ሆኛለሁ። በጣም ብዙ አይነት ድካም፣ depression ውስጥ አለ ትውልዱ። እና ምንድን ነው ማለት በጣም እንዲህ ተስፋ ያስቆረጠው ትውልዱን በጣም ያዛለው ነገር ምንድን ነው ብለህ ታስባለህ?
ልክ ነው። ተስፋ መቁረጥ በጣም ስር የሰደደ ነገር ዛሬ ብቻ አይደለም፣ በዘመናት ውስጥ ሰዎች ተስፋ እንዲቆርጡ፣ በተለይ ደግሞ እንደዚህ አሁን ዓለምን ሁሉ በአንድ መነጽር ማየት የምትችይበት ዘመን ላይ ብዙ ሰዎች ራሳቸውን ከሌላ ሰው ህይወት ጋር ያስተያያሉ። ይሄ ፉክክር አንቺ ለብሰሽ ያየው ሰውዬ እሱ የሚለብሰው ዛሬም ነገም አንድ አይነት ከሆነ ምን አደርጋለሁ የሚል ነገር positive energy ሳይሆን negative energy ን ይካፈላል። Negative ነገር ደግሞ በቀላሉ የመዛባት አቅም አለ። ከዜናዎቻችን ጀምረሽ አቶ አክሊሉ አገባ ከምትይ ይልቅ አቶ አክሊሉ ፈቱ የምትይው ብዙ view አግኝቷል already። እና የሆነ ሰው ከፍ ብሎ ሲያይ የእሱ ዝቅ ማለት ነው የሚታየው እንጂ wow እኔ እዛ ጋር ደርሳለሁ የሚለው አይታየም። የተቃኘንበት ቅኝት positively አይደለም። አስተዳደግም ሊሆን ይችላል። እንደዚህ መፍታት ይከብዳል። ትልቁ ነገር ግን ይሄን መቅረፍ የሚቻልበት ወጣት ትውልዱ ምን የለኝም የሚለውን ሳይሆን ምን አለኝ የሚለውን ከማየት ይጀምር። ብዙ ሰው ምን የለኝም ላይ ነው አይኖቹ ያሉት። ላለማመስገን ምክንያታችን የሌለንን ስለምናይ ነው። ብዙ opportunity ያላቸው ሰዎች እኔ በጣም ሲያማርሩ እንዳልሽው ራስ ማጥፋት ደረጃ ድረስ ሲያስቡ አይቻለሁ። በጣም እኮ የሚያግዛቸው ቤተሰብ አለ፣ እናት አባት አላቸው፣ እህት ወንድም አላቸው። የሆነ የተቀመጠ ትንሽ ነገር ባንክ ውስጥ አላቸው። አንዳንዱ ቤት የሰራ ነው፣ ህንፃ የገነባ ነው። ግን ራሱን አንጠልጥሎ ሰቅሎ ታየዋለሽ። ስለዚህ ሁል ጊዜ ምን አለኝ እጄ ላይ ከሚለውን ጀምር። የምመክረው ሰዎች ተስፋ መቁረጥ ያለባቸው እስትንፋሳቸው እስካለ፣ አየር እስካለ፣ አየርን ማን ይገዛለታል? እግሮቹ መራመድ እስከቻሉ፣ ልቡ ማሰብ እስከቻለ፣ አይምሮ እስካለ ድረስ፣ መንቀሳቀስ፣ መሄድ፣ ማድረግ እስከቻለ፣ ህያው እስካለ፣ እስትንፋሱ በአፍንጫው ውስጥ እስካለች፣ ህይወቱ በትናጋ ውስጥ እስካለች ድረስ ተስፋ መቁረጥ የለበትም። ተስፋ መቁረጥ ያለበት በተስፋ መቁረጥ ላይ ነው። ለምን ነገ የሚባል ነገር አለ እንጂ የማታስፈልጊ ብትሆኚ ራስሽን ማጥፋት አይጠበቅብሽም።
ራሱ ፈጣሪ
አለ። በቃ ሁሉም እግዚአብሔር አለ፣ እግዚአብሔር ፈቀዳል የምንለው ይወስደናል። በቃ ከዚህ በኋላ illegal ነህ፣ unnecessary ነው ኑሮ፣ በቃ በጊዜው ይወሰዳል። ካልወሰደሽ ግን ነገር አለብሽ ማለት ነው። ስለዚህ ህይወታችሁ እስካለች ድረስ ተስፋ እንዳትቆርጡ። ያውም ወጣት ሆናችሁ፣ ያውም ጊዜ ያላችሁ የምትባሉ፣ ጉልበት ያላችሁ፣ ያውም ተፍተፍ ማለት የምትችሉ፣ በዚህ ዘመን እኮ ሰው ዝም ብሎ እንኳን ሮጥ ሮጥ ብሎ ተሸክሞ እኮ የሚበላኮበት ዘመን ነው ይሄ። በፍጹም ተስፋ መቁረጥ የለብንም። ብቸኛውና ትልቁ ነገር ግን በሌላው ህይወት ራሳችንን አንክተት። የራሳችን ሩጫ አለ፣ track አለ። ያቺ track የተሰመረችልንን በትዕግስት እንሩጣት፣ በተስፋ እንሩጣት። ተስፋ ቆርጠን ብንሮጥ ምንም አይጠቅመንም። ጭራሽ የመጡልንን እድሎች እንድናጣ ነው የሚያደርገን። በተስፋ ግን ብንሮጠው ተስፋ ራሱ የሚጎትተው የሚስብ ሰው ነገር አለ። አንደኛ ደስተኛ ያደርግሻል፣ በሰላም የተሞላሽ ያደርግሻል። እስቲ በጣም ካኮረፈ፣ ከደበረው፣ ፊቱን ከጣለ ሰው ጋር ነው መቀመጥ ደስ የሚልሽ ወይስ ደስተኛ ከሆነ future ከሚታየው በቃ የሆነ ነገር ሲያወራ እኔ እኮ በቃ ደስ ከሚለው ሰው ጋር ነው የሚመችሽ? ከየትኛው ጋር
ደስተኛ ከሆነ ሰው ጋር፣ future ን ከሚያይ ሰው ጋር ብውል በጣም መርጣለን።
ዓለም እንደዛ ናት። Opportunity የምትሰጠው እየተደሰተ ላለው ሰው ነው። Open minded ለሆነው ሰው ነው። ነገን የሚያስብ፣ እሰራለሁ፣ እለወጣለሁ እያለ ላለው ሰው እድል ትሰጣለች። Already ፊትሽን ከጣልሽ ድሮም ተጥሏል እንትኑ
ጭራሽ ይወድቃል።
ለውድቀት ራስሽን አመቻቸሽ ማለት ነው። እና ተስፋ መቁረጥ ያለብን በተስፋ መቁረጥ ላይ ነው የሚል አመለካከት አለ።
በጣም ደስ የሚል፣ በጣም ትውልድን የሚያንጽ፣ ለትውልድ በጣም ስንቅ የሚሆን ነገር እንደተወያየን ተስፋ አድርጋለሁ። በጣም በቃ ለእኔ እንግዲህ በጣም ብዙ ትምህርት ነው እየተማርኩኝ የነበረው እዚህ ቁጭ ብዬ። ኢዮስያስ እንግዲህ በጣም ነው የምናመሰግነው ከልብ።
በጣም አመሰግናለሁ።
ብዙ ሰዎች ደግሞ ይህንን መልእክት አይተው እንደሚጠቀሙበት፣ በጣም ብዙ የህይወት መርህ የሚያደርጓቸውን ነገሮች ከዚህ እንደሚያገኙ ተስፋ አደርጋለሁ። ተመልካቾቻችን በጣም በቆይታችን ደስተኞች እንደነበራችሁ ተስፋ አደርጋለሁ፣ እንደምትወዱት። ስለዚህ ሀሳብ አስተያየታችሁን ደግሞ share እንድታደርጉንና ቀጣይም እንግዲህ መወያየት ያለብን ነገር ካለ እዚህ ጋር በዛ አድርገንላችሁ የምንቀጥለው ፕሮግራም ይሆናል ማለት ነው። ስለተከታተላችሁን እጅግ አድርገን እናመሰግናለን። በዚህ አጋጣሚ እንግዲህ መጀመሪያ ላይ እንደተናገርኩት ኢዮስያስ በጣም የብዙ ሙያዎች ባለቤት ነው። ከዛ መሀል እንግዲህ አንዱ ጸሐፊም ነው።
ከ7 በላይ መጽሐፎችን ጽፏል። ለእኔ እንኳን ሲመጣ እንግዲህ እንደ ስጦታ መጽሐፍ ይዞልኝ ነው የመጣው እና በጣም ደስ ብሎኛል። በጣም ነው የማመሰግነው።
አመሰግናለሁ።
ስለዚህ ሌሎችም መጽሐፎች አሉት፣ ገዝታችሁ ብታነቡ በጣም ትጠቀሙበታላችሁ። ለወጣት ብቻ ሳይሆን እንግዲህ ለወላጅም በጣም ብዙ የሚጠቅሙ ምክሮች ያሉበት መጽሐፍ ነው። ከዚህ በተጨማሪ ደግሞ እንግዲህ በግሉም YouTube channel አለው፣ training ኦችን ይሰጣል። ልታገኙ የምትፈልጉ ሰዎች እንግዲህ ከስር account ኡን እናስቀምጥላችኋለን ማለት ነው። በጣም ነው የምናመሰግነው ስለነበረን ጊዜ።
በጣም ነው የማመሰግነው ይህንን መድረክ አመቻችታችሁ መልካም ነገሮችን እንድንማማር ስለረዳችሁን። ደግሞ በርቱ፣ ቀጥሉ። ወጣት ላይ መስራት ትውልድ ላይ መስራት ነው። እንግዲህ እሱን እመክራለሁ።
በጣም ነው የምናመሰግነው። ለዛሬ የነበረን ቆይታ እዚህ ጋር እናበቃለን። እናመሰግናለን።